الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ስምንተኛ ጥያቄ፣ ما الحكم في من جامع زوجته في نهار رمضان وهو صائم؟ ከሚስቱ ጋር በረመዳን በቀን ጾመኛ ሆኖ ግንኙነት ያደረገ ሰው ምንድነው ብይኑ የሚል ነው። በዚህ ላይ የሚያጠነጥን ነው። ما الحكم في من جامع ግንኙነት ያደረገ زوجته ሚስቱን መቼ? في نهار رمضان በረመዳን በቀን ረመዳን وهو صائم ጾመኛ ሆኖ ግንኙነት ያደረገ ሰው ፍርዱ ምንድነው ነው በሸሪዓ? ይሄ ነው ጥያቄው። ጀዋብ መልሱ ارتكب محرما እርምን ነገር ፈጽሟል። ارتكب መልሱ ምንድነው? ይህ ሰው ارتكب محرما ሐራምን ነገር ፈጽሟል። ሐራምን ነገር ፈጽሟል። أدى إلى بطلان صيامه ጾሙን የሚያበላሽ ነገር ወይም ጾሙን ወደ መበላሸት የሚያደርሰው የሆነን ሐራም ነገር ፈጽሟል ነው የሚባለው። እናስ ووجبت عليه الكفارة ከፋራም ይወጅብበታል፣ የግድ ነው። ከፋራ የሚከፍለው የግድ ይወጅብበታል። ሸርሑ ሙስሊም ላይ ይሄ ተቀምጧል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን ማለት ነው። ከፋራው 49ኛ ከፋራው ምንድን ነው? ከፋራው ما هي الكفارة في ذلك በዚህ ላይ ያለችው ከፋራ ምንድነው ተብሎ ጥያቄ ሊነሳ ይችላል። ይህንን በተመለከተ ጀዋብ መልሱ عتق رقبة مؤمنة አማኝ የሆነችን ባሪያ ነፃ መልቀቅ ነው። فإن عجز عنها ከዚች ከተሳነው ከለለው ባሪያ ነፃ ማድረግ የማይችል ከሆነ صام شهرين متتابعين ተከታታይ 2 ወር ይጾማል። በምን ምክንያት ማለት ነው? በአንዲት ቀን ምክንያት 2 ወር በተከታታይ በለው። فإن عجز ከዚህም ካቃተው ደግሞ أطعم 60 مسكينا 60 ሚስኪኖችን ይመግባል። 60 ሚስኪን لحديث أبي هريرة في الصحيحين ሰሒሐይን ላይ ያለ የአቡ ሁረይራ ሐዲስ አለና በሱ መረጃ እሱን መረጃ በማድረግ ይሄ የግድ ነው ብለው በዚህ ላይ ያስቀመጡበት ሁኔታ ነው ያለው ማለት ነው። ይሄ ነው ከፋራ አለ። ከፋራ ማለት በጣም ከባድ የሆነ ነገር ስለሆነ ግንኙነት የሚባለው ነገር በከፋራ ነው የሚካካሰው። አለበለዛ በጣም ከባድ ወንጀልን የፈጸመው ሰውየው የአላህ ሱብሓነሁ ወተዓላ ዲን የአላህን ዲን መዳፈር ነው የሚባለው። እስኪ ሐዲሱን ልንገራችሁ። አቡ ሁረይራ رضي الله تعالى عنه قال جاء رجل إلى النبي صلى الله عليه وسلم የሆነ ሰው ወደ መላእክተኛው መጣና እንዲህ አላቸው፣ هلكت يا رسول الله ዛሬ እኮ ጠፋሁ يا رسول الله አላቸው። እንደው ጠፋሁ አላቸው። قال وما أهلكك ምንድነው ያጠፋህ ምን ነው አሉት ነቢ عليه الصلاة والسلام። قال وقعت على امرأتي في رمضان በረመዳን ወር ከሚስቴ ጋር ግንኙነት አደረግኩኝ አላቸው። فقال هل تجد ما تعتق رقبة ነፃ የምትለቃት ባሪያ ታገኛለህን አሉት። قال لا ኧረ እኔ ባሪያ የለኝም አላቸው። قال فهل تستطيع أن تصوم شهرين متتابعين 2 ወር በተከታታይ መጾም ትችላለህን አሉት። قال لا እንዴት እችላለሁ 2 ወር አንድ ቀን መታገስ አቅቶኝ ነው። قال فهل تجد ما تطعم 60 مسكينا 60 ሚስኪን እሳ የምትመግበው ታገኛለህን አሉት። قال لا ኧረ ምንም የለኝም አላቸው። قال ثم جلس ከዛ እዛው ተቀመጠ። ይሄንን ብሏቸው ሶስቱንም በቅደም ተከተል ጠየቁት። ኧረ ምንም የለኝም ማለት ثم جلس فأتي النبي صلى الله عليه وسلم بعرق فيه تمر ተምር የያዘ ዘንቢል ወይንም ደግሞ ኩንታል ነገር መጣላቸው። فقال አሉት ያንን ሶደቃ እንደተቀበሉ ተምሩን በልንካሉ ሰጡትና تصدق بهذا ይህንን ሶደቃ ሶዲቅ አሉት ረሱል عليه الصلاة والسلام። قال أعلى أفقر منا ለመሆኑ ከኛ በላይ ድሃ ፈልጌ ነው ሰደቃ የምሰጠው ከኛ በላይ ኑሮ ከኔና ከቤተሰቤ በላይ ድሃ ኑሮ አላቸው። አዎ والله فما بين لابتيها أهل بيت أحوج إليه منا ሁለቱ ኮረብታዎች መካከል እንደኔና እንደ ቤተሰቤ ድሃ የለም አላቸው። እና فضحك النبي صلى الله عليه وسلم ነቢ عليه الصلاة والسلام አሳቃቸው፣ ሳቁ። حتى بدت أنيابه እንትናቸው ቀንጣጣቸው እስከሚታይ ድረስ ነቢ عليه الصلاة والسلام ሳቁ። ثم قال አሉት ነቢ عليه الصلاة والسلام اذهب فأطعمه أهلك፣ በል ይዘህ ሂድና እሺ ቤተሰቦችን ቀልብ፣ ለቤተሰቦች ወጪ አድርገው አሉት። رواه السبعة واللفظ لمسلم፣ የሙስሊም ነው ለፍዙ። እና ይሄ ነው አንዱ መነሻ፣ በዚሁ ላይ የሚያጠነጥን የሆነ ነገር ነው። በረመዳን ግንኙነት ያደረገ እንግዲህ ይህንን ዕዳ ነው የሚሸከመው፣ ቆጠብ ማለት ነው። እንግዲህ እስከሚመሽ ሰው መጠበቅ አቅቶት እንደዚህ አላህ سبحانه وتعالى በከለከለው ነገር ላይ እንትን ማለት በጣም አደጋ የሆነ ነገር ነው። ስለዚህ በዚህ ነው የምንመለከተው ማለት ነው። እና 49ኛ ጥያቄ በዚህ መልክ ተመልክተናል። በዚህ መልክ ተመልክተናል። ባይሆን ከፋራው ቅደም ተከተል ነው ወይ? አዎ ቅደም ተከተል ነው። ቅደም ተከተል ነው የተቀመጠው። فإن لم تستطع አይደል ያሉት? እማትችል ከሆነ عتق رقبة የምታደርገው ነፃ የምንለቀው አለህን? የለኝም። እሺ 2 ወር መጾም ትችላለህን? አልችልም። እሺ 60 ሚስኪን ማብላት ትችላለህ? አልችልም። ስለዚህ የጠየቁት ነቢ عليه الصلاة والسلام ቅደም ተከተል ነው፣ على الترتيب ነው የሚኖረው ማለት ነው። እዚህም ላይ ራሱ የነገሩን ይሄ ነው። ما هي الكفارة في ذلك ብለው عتق رقبة جواب عتق رقبة مؤمنة አማኝ የሆነችን ባሪያ ነፃ መልቀቅ ነው። فإن عجز عنها ከሷ እማይችል ከሆነሳ ምን ማድረግ አለበት? صام شهرين متتابعين فإن عجز أطعم 60 مسكينا لحديث أبي هريرة رضي الله تعالى عنه في الصحيحين። ይሄ مع الترتيب ብለን በዚህ ላይ ነው የምንሄደው ማለት ነው። ትክክለኛ የሆነው አካሄድ ይሄ ነው። ለማንኛውም ከሚስቱ ጋር ግንኙነት ያደረገ ሰው ሰፋ ባለመልኩ በሚታይበት ሰዓት የተለያዩ አቅዋሎች አሉ። ጠንከር ያሉ ቀውሎች አሉ። ጠንከር ያሉ ቀውሎች አሉ። كفارة المجامع في نهار رمضان متعمدا مقيما እቤቱ እየኖረ እንደዚሁም ሆን ብሎ በረመዳን ግንኙነት የሚያደርግ ሰው ምንድነው ከተባለ ذهب جمهور العلماء إلى وجوب الكفارة عليه لحديث أبي هريرة ይወጅባል ነው። ከፋራ የግድ ነው። ከፋራ ካሳ መክፈል አለበት ነው። ይሄ ነው جمهور العلماء የሄዱት። መረጃውም ከነሱ ጋር ነው። ራጂሁም ይኸው ነው፣ ሶሒሁም ይሄው ነው። ይሄን ነው የምትይዘው። ነገር ግን አንድ ቀውል አለ፣ እብኑ ሲሪን ነኻዒ والشعبي وسعد بن جبير إلى أنه لا تلزمه الكفارة لأن الصوم عبادة لا تجب الكفارة بإفساد قضائها። ዒባዳ ነው። ዒባዳውን በማበላሸት ከፋራ የለውም። ልክ ምን እንዳለው فلا تجب في أدائها كالصلاة وهذا قياس فاسد الاعتبار እንደ ሶላት ነው የሚሉት። ሶላት አመለጠ፣ አዎ ስገደው ሌላ ሰዓት። አሱር ሳሰግደው ቀረህ፣ ረሳ፣ የሆነ ነገር መጣ፣ አዎ ስለዚህ ከመግሪብ ወይንም እንደዛ አድርገህ ስገደው። ከፋራ የሚባል ግን የለም። ራሱን ነው ማድረግ ካለብህ የምታደርገው እንጂ ከፋራ የለም። ይህንን ተሞርክዘው በዚህ ቅያስ አድርገው የለበትም ከፋራ ያለ መዝሀብ አለ ከነብኑ ሲሪን የመጣ። ولكنه قياس ነው في مقابلة النص። ነስ እያለ ከፋራ አለ የሚል ጥቅስ እያለ ወደ ቅያስ አይኬድም፣ አይኬድም። ይሄ ቅያስ አይሰራም አይደለም። ቅያስ ሶሒህ ከሆነ ትክክለኛ መረጃ ያለው ከሆነ ይጠቀሙበታል፣ أهل العلم ይጠቀማሉ ይሄንን። ነገር ግን ነስ እያለ ጥቅስ እያለ ሌላ ነገር ጋር አመዛዝኖ አለ የለም የሚባል ውስጥ አይገባም። አለ እያሉ ነቢ عليه الصلاة والسلام። ስለዚህ ይህንን ነው የምንይዘው። ቀጥተኛው والصواب قول الجمهور رحمهم الله የጅምሁሮች ቀውል ነው። በዚህ ላይ ትኩረት ሊሰጠው የሚገባው ማለት ነው። ሌላ በከፋራ የሚወጅብበት እንዴት ነው? በቅደም ተከተል ነው ወይስ እንደው ዝም ብሎ አንዱን የመረጠውን ነው የሚያደርገው? ምንድነው ራጀህ ብለን የወሰድነው የቱን ነው? ቅደም ተከተል ነው። ይሄን ካቃተው ይሄንን፣ ይሄን ካቃተው ይሄንን፣ ሶስት ምርጫ ተሰጥቷል። ጅምሁሮች የሚሉትም ይሄንን ነው። ذهب جمهور أهل العلم من أهل العلم إلى أنه تلزمه كفارة المظاهر مرتبة مرتبة ቅደም ተከተሉን ጠብቆ ነው የሚሄደው። መጀመሪያ ምንድን ነው ምን ካለህ ምን አድርግ ነው የምንለው? የሌሊት እንጀራ። መጀመሪያ ምንድን ነው የሚታዘዘው? ባሪያ ነፃ ልቀቅ። ይሄ እስከሌለው 2 ወር በተከታታይ መጾም። ይሄንን እስካልቻለ ስንት ሚስኪን? 60 ሚስኪን። ይሄ ነው በተርቲቡ ላይ በዙ ቅደም ተከተል ይዘን ነው የምንሄደው። ይሄ ነው ማለት ነው። هل يلزمه الترتيب في هذه الكفارة أنه يلزمه الترتيب وهو قول جمهور العلماء وهو المشهور عن أحمد وبه يقول الثوري رحمه الله والأوزاعي والشافعي واستدلوا بحديث أبي هريرة رضي الله تعالى عنه وهذا المذهب هو الراجح راجح አድርገን የምንወስደው ይህንን ነው ማለት ነው። ኢንሻአላህ ተከተሉኝ። 50ኛ ጥያቄ ما الحكم في من عجز عن الكفارة ከፋራ ያልቻለ ሰው እንዴት ያድርግ? ከፋራ ያልቻለ ሰው እንዴት ያድርግ? ይሄ ነገር ኖሮበት ከፋራውን ያልቻለ ጀዋብ መልሱ ግንኙነት አደረገ፣ ከፋራ አለብህ ነው። ከፋራ ማውጣት አልችልም አለ። የማይችል ከሆነ ምን ይሁን ነው? ጀዋብ መልሱ من عجز عن الكفارة نهائيا ፍጹም ሙሉ በሙሉ ከፋራን ያልቻለ ሰው فإنها تسقط عنه ትወድቅለታለች፣ ውድቅ ይሆንለታል። ለምን? لأنه لا تكليف إلا مع القدرة ከመቻል ጋር እንጂ ያለ ችሎታ ግዳጅ የለማ። ስለዚህ የለኝም አለ የለውም። نهائيا ፍጹም ማለት ነው። ሙሉ በሙሉ ምንም ነገር ከሌለው ምን የለ فإنها تسقط عنه ትወድቅለታለች። لأنه لا تكليف ግዳጅ የለም إلا مع القدرة ከመቻል ጋር እንጂ ማስገደድ የለምና በሸሪዓችን ማስገደድ የለምና የለም። قال سبحانه وتعالى ክብሩ የላቀው ጌታ አላሁ سبحانه وتعالى እንዲህ ይላል። ምን አለ አላህ سبحانه وتعالى? لا يكلف الله نفسا إلا وسعها ነፍስን የችሎታዋን የአቅሟን ያክል እንጂ የምትችለውን እንጂ አትገደድም። አላህ አያስገድድም። አላህ ነፍስን አያስገድዳትም። إلا وسعها ችሎታዋን እንጂ የችሎታዋን ያክል እንጂ በምትችለው እንጂ አለበለዚያ አላህ አያስገድድም። ይሄ ሰው እዳ አለብህና የግድ ነው አንለውም። ከለለው نهائيا ከለለው የለውም፣ በቃ ከለለው የለውም። أما إذا كان يستطيع የሚችልማ ከሆነ أن يكفر في المستقبل ወደፊት የሚችል ከሆነ ወደፊት ከፋራ የማውጣት አቅም ካለውና የሚያገኝ ከሆነ فيجب عليه التكفير። ስለዚህ ከፋራ ማውጣቱ የግድ ይለዋል። ምን ከሆነ የሚችል ከሆነ። ነብዩ عليه الصلاة والسلام ሰውየውን እኮ ጠበቁት። እንተ ባሪያ አለህ? የለኝም። 2 ወር መጾም ትችላለህ? አልችልም። እሺ 60 ምስኪን ማብላት ትችላለህ? አልችልም። በቃ ምንም የለብህም ሂድ አላሉትም። የሚችል ከሆነ በሚችል ሰዓት ሌላም ሰው ይስጠው ራሱ የሚያገኝ ወደፊት አለበት ማለት ነው። ካገኘ ከምኑ ነው የምንረዳው ይሄንን? ጠበቀ፣ ነብዩ ጋር ቁጭ ብሎ ጠበቀ። ከሶደቃ እንትን ሲመጣላቸው ሰጡት። በል ይሄንን ስጥ አሉት። ይኸው አየህ፣ እሱ እኮ ምንም የለኝም ብሏል። የሚያገኝ ከሆነ ግን ሌላም ሰው ይስጠው ምንም ይሁን ምን አለበት ማለት ነው አለበት ከፋራ في المستقبل የሚችል ከሆነ። ከዚሁ ከሐዲሱ ላይ ራሱ የምንረዳውና የሚገኝ የሆነ መረጃ ነው ማለት ነው። ተከተለኝ። 51ኛ ጥያቄ هل تجب الكفارة ለመሆኑ ከፋራ ይወጅባልን? على المرأة በሴት ልጅ ላይ التي جامعها زوجها ባሏ ግንኙነት ያደረጋት ባለቤት እሷም ከፋራ ይወጅብባታል ወይ ነው እንደ ባለቤቷ? ይሄ ነው ጥያቄው። ጀዋብ መልሱ لا تجب አይወጅብባትም። ለምን? لأن النبي صلى الله عليه وسلم ምክንያቱም መላእክተኛው لم يوجبها على امرأة الرجل በሰውየው ሚስት ላይ ግዳጅ አለባት አላሉ። التي جامعها زوجها في رمضان ያ በረመዳን ባለቤቷ ግንኙነት ያደረጋትና ሂዶ ነብዩን የጠየቃቸው ሰውዬ ሚስትህም ይህንን ታድርግ አላሉትም። አስገድዳት ነው ወይ እንዴት ነው አልጠየቁትም። እንደው ሀለክቱ ነው ያለው፣ ጠፋሁ አላቸው። ነቢ عليه الصلاة والسلام ባሪያ ነፃ መልቀቅ ትችላለህ እሷሳ እያሉ አልጠየቁም ነቢ عليه الصلاة والسلام። ሁለተኛ በዘንቢሉ በእቃው ሲመጣላቸው ይህንን ስጥ ነው ያሉት። ላንተና ለሚስትህም ስጥ አላሉ። ሴቲቱንም እዘዛት አላሉ። እየተግባባን ነው አይደል? ስለዚህ ምንድን ነው የለባትም በሚለው ነው የሚሄዱት ማለት ነው። የለባትም እሷ ከፋራ በሚለው ነው የሚሄዱት። እስኪ አንድ ቀውል እዚሁ ጋር ተያያዥነት ያለውን ልንገራችሁ። هل يلزم المرأة كفارة إذا لم تكن مكرهة ሳትገደድ በፍቃደኝነት ከባለቤቷ ግንኙነት ሲያደርጋት ዝም ብላ ፍቃደኛ ከሆነች እሷ ከፋራ አለባት ወይስ የለባትም? እንደ ጥያቄ ይነሳል። ይሄ ሁለት ቀውል ነው ያለው የዑለማዎች ቀውል። አንደኛው ንግግር أنه يلزمها الكفارة ከፋራ አለባት ነው የሚሉት፣ አለባት ይላሉ بعض العلماء ማለት ነው። እነ ማሊክ፣ እነ አቡ ሐኒፋ፣ እነ አቡ ሰውር፣ እነ ኢብኑል ሙንዚር አለባት ነው የሚሉት። እንዳውም وقول للشافعي وعزاه الحافظ للجمهور። ሐፊዝ እብነ ሐጀር رحمه الله ይሄ የጅምሁሮች ቀውል ነው ነው የሚለው። ምን የሚለውን ከፋራ አለባት የሚለውን የጅምሁሮች ነው ብሎ ወስዶታል። ማን? አልሐፊዝ እብኑ ሐጀር። ተከተለኝማ። መረጃው ምንድን ነው? መረጃቸውማ حديث المجامع امرأته في نهار رمضان፣ በረመዳን ያ ባሏ ግንኙነት ያደረጋትና ነብዩን መጥቶ የጠየቀው ሰውዬ እሱ ነው መረጃው። በቃ የእሱ ነው። ሁልጊዜ እንደዚህ አይነት አህካም ሲመጣ እሱ ነው የሚነዘነዘው። በቃ እሱ ነው መረጃ የሚሆነው። እና في رمضان في بعض طرق الحديث በከፊል ሐዲሶች ዘገባ እንዲህ ብሎ የተናገረበት አለ። ምን ብሎ? هلكت وأهلكت የሚል አለ። እኔም ጠፋሁ ሚስቴንም አጠፋኋት አለ። ስለዚህ ጠፋሁ አጠፋሁ ካለ ጠፍቻለሁ ብሎ እኔ ጠፋሁ እኮ ራሴን አጠፋሁ ብሎ ይህንን ተናገረ። አለብህ አሉት። አጠፋሁ ያለውም ያንኛውም ሁለቱም ላይ ጥፋት አለና ነው ይችን ቃል የተናገረው ብለው በዚህ ወስደዋል። هلكت وأهلكت፣ هلكت ራሴ وأهلكت غيري زوجتي ማለት ነው። وقالوا بيان الحكم للرجل بيان في حقها፣ ለባልየው የተሰጠ ገለጻ ለሷም ነው። በቃ ይሄን ታገኛለህ፣ ይሄ ይኖርሃል፣ ይሄ ይኖርሃል፣ በቅደም ተከተል ተጠይቋል አይደል? አዎ። እሷም ጋር ውስጥ አለ፣ ይሄን ታደርጊያለሽ፣ ይሄን ታደርጊያለሽ፣ ይሄን ታደርጊያለሽ፣ አንድ ነው ሁክሙ። በቃ ተመሳሳይ ነው አሉ። ለምን? لاشتراكهما في تحريم الفطر፣ ማፍጠሩን ሐራሙን የጋራ ነው የተካፈሉት። የጋራ ተገዳ አይደለም፣ የጋራ ነው የተካፈሉት። አዎ የጋራ ከሆነ እዳውም የጋራ ነው። አለቀ። በዚህ ሂደዋል ነው የምለው። وقد رجح هذا القول الإمام ابن عثيمين፣ ኢማም እብን ዑሰይሚን ይሄንን ነው ራጂህ የሚያደርጉት። ይሄንን ነው። ይሄንን አንድ በለና እንዲገጽ ይዘህልኛል። ተከተለኝ። ሁለተኛው ቀውል أنه لا يلزمها الكفارة፣ አረ ከፋራ በፍጹም እሷን አይመለከትም አሉ። ለምን? بل هي خاصة بالرجل፣ ከፋራ ማለት በወንዶች ብቻ የተለየ ነው። وهو قول الحسن ሐሰኑል በስሪ والأوزاعي وهو رواية عن أحمد وقول للشافعي وهو الصحيح عند الشافعية። ሻፊያዎችም ዘንድ ይሄ ነው መዝሃቡ ጠንካራው። ምን ከፋራ ሴትን ልጅ አይዛትም። وهو قول داود وأهل الظاهر። حتى ፊቅህ ስንቀራ እንትን ነበር የሚሉት። ለምንድን ነው ሴት የማይወጅብባት? ገና የግንኙነቱን ጣዕም ሳታውቀው ረመዳኗ ይበላሻል። የሰውየው ብልቱ እስከ ሐሸፋው ድረስ ገና ብልቱ ሲገባ አፈጠረች። ጅማዑን ግንኙነቱን አታጣጥምም። ከማጣጣሟ በፊት ጾሟ ተበላሽቷል። ስለተበላሽ እሱ ነው የሚወጣው እንጂ እሷ አይደለችም ብለው በዚህ ውስጥ ያለው والله أعلم والله أعلم። ነገር ግን እንደ መዝሀብ ይሄ ነው ፊቅህ ላይ ሲያቀሩ የሚሉ። አሁን ሴቲቱ አይወጅብባትም። እብኑ ሐዝምም በዚህ ላይ ነው የሄዱት። መረጃው ምንድን ነው? واستدلوا بقوله صلى الله عليه وسلم تصدق بهذا ነው ያሉት። تصدق بهذا በል ይህንን ሶደቃ ስጥ ነው ያሉት። ስለ ሚስቱ ሁኔታ አልተነሳም። ያሳምናል እኮ ሸሁ ያሳምናል። እንደውም جاءت زيادة في خارج الصحيح عن نفسك የምትል እንደውም ከሶሒህ ውጭ ይሄ ሶሒህ ላይ ያለ ነው። رواه السبعة واللفظ لمسلم ብለን ነው አይደል የቀራ ነው። ነገር ግን የሚገርማችሁ ከሶሒህ ውጭ ሌላ ቦታ ላይ እንዲህ ብሎ የሚነገራል። تصدق بهذا عن نفسك ነው የሚለው ስለ ራስህ። ስለዚህ ስለማን አልተነገረም ማለት ነው? ስለ ሚስት አልተነገረም ማለት ነው። ولم يتعرض للمرأة ስለ ሴቲቱ አልተናገሩም። እንደውም እንዲህ የሚል አለ أطعم هذا عنك ያንኛው ከሙስሊም ውጭ ከሶሒህ ውጭ ይሁን። ويؤيدها رواية في البخاري ቡኻሪ ላይ እንዲህ የሚል አለ። እንዴት ምን የሚል أطعم هذا عنك وعن زوجتك አይደለም ያሉት። أطعم هذا عنك ይህን ስለ ራስህ አብላ አሉት። ይህን ስላንተ አብላ አሉት ነቢዩ عليه الصلاة والسلام። ይሄ በዚህም ትይዛለህ። ኺጣቡ ስለማን ሆነ? ስለ ራሱ። ولم يتعرض النبي صلى الله عليه وسلم للمرأة ነቢዩ ስለ ሴቲቱ አላነሱም። እንዲሁም هل تجد ብለው ነው የጠየቁት። هل تجد ما تعتق رقبة ባሪያ የምትለቀው ባሪያ ታገኛለህን አንተ ነው ያሉት። ሚስትህስ አላሉም። ወይ እሱ ኃላፊ ስለሆነ ነው እንዳይባል ለአንተም ለሚስትህም አላሉትም። ወይ እሷስ ታገኛለች አንተ ባታገኝ አላሉትም። ስለዚህ ይሄ ሁሉ የሚያስይዘው ሰውየው هل تستطيع وكذلك استدلوا بسكوت النبي صلى الله عليه وسلم عن إعلام المرأة بالكفارة مع الحاجة መግለጽ እያለባቸው ነብዩ ስለ ሴቲቱ አላነሱም። ስለዚህ በሴቲቱ ላይ የለባትም የሚለውን ይሄንን ያመጡት ነው። ባይሆን መልስ የሚያስፈልገዋል አሉ። ምን هلكت وأهلكت وأهلكت የሚለው ضعيف ነው። زيادة ضعيفة መረጃ አትሆንም አትደገፉባት ብለዋቸዋል።
ተግባባን አይደል? ስለዚህ ያው ጠንካራ ሊሆን የሚችለው የትኛው ነው ማለት ነው? አንተዬ እንደው ጅምሁሮች ግን ወደ ጅምሁሮች አይደል አልሐፊዝ ኢብኑ ሀጀር ያስጠጋው ነው እኮ አይደል? የለባትም አለባት የሚሉት እኮ ጅምሁሮች ናቸው። ጅምሁሮችም ራሱ መልስ ሰጥተዋል። የሚገርምህ እንዴት ያና قضية حلف السكوت عنها لا يدل على عدم الحكم። ነብዩ ዝም ብለዋል ስለ ሴቲቱ አላነሱም ማለት ሴቱ ምንም የለባትም ማለት አይደለም። ለምን? لاحتمال أن تكون المرأة لم تكن صائمة لعذر شرعي፣ ላትጾም ትችላለች። የሆነ عذر شرعي ኑሯት ላትጾም ትችላለች። ويحتمل أن يكون سبب السكوت عن حكم المرأة ما عرفه من كلام زوجها بأنها لا قدرة لها على شيء። ወይም ደግሞ ነብዩ ስለ ሴቲቱ ያላነሱት እሱን እንደጠየቁት ምንም የለኝም አለ። ምንም ከሌለው እሷ ከየት ታመጣለች? አብዛኛው ጊዜ ሴት ልጅ በባል ስር ናት ብለው ሊሆን ይችላል አሉ። እነዛም እንደው ድንብርብር ነው የሚያደርጉ የዑለማዎች መልስ እኮ አላህ። እና وأجيب بأن النبي صلى الله عليه وسلم سكت عن حالها مع عدم علمه بأن لها عذرا፣ ዑዝር ኑሯት ሊሆን ይችላል ነው። ولم يسأل المجامع عن امرأته፣ ስለ ሚስቱ አንድም አላነሱበትም። ألها عذر في الإفطار أم لا፣ ዑዝር አለባት የለባትም፣ أتستطيع على الكفارة أم لا، على وجه الأسئلة والخطاب له وحده፣ ሊያናገሩት እሱም ብቻ ነው፣ ስለ እሷ አላነሱም። ለማንኛውም ከመረጃ አኳያ ዝም ማለታቸውንም እንደው ይሄ መልሱ እምብዛም እንደዛንኛው እንደ ዋናው አይሆንም። ሐዲሱ ላይ ስለ አንተ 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 እያሉ ነው ያናገሩት ነብይ عليه الصلاة والسلام። ስለዚህ ጠንካራ የሚሆነው የትኛው ነው? ሁለተኛው ቀውል لا يلزمها አይዛትም አይዛትም የሚለው እንደው የሆነች ነገር እንኳ ያነሱም እንዴ የሆነች ነገር እንኳ መነሳት ነበረበት የለም ነው። ስለዚህ ምንም የለባትም ነው ምንለው። እሷ ምን የለባትም? ከፋራ የለባትም። ከፋራ ያለው ማን ላይ ነው? ባልየው ላይ ብቻ ነው። ባልየው ላይ ብቻ ነው። 50 ስንተኛው ነው የቀራ ነው? 51ኛው። هل تجب الكفارة على المرأة በሴት ላይ لو جامعها زوجها ከፋራ አለባት የለባትም? የለባትም። አለባት ያሉት ምኖች ናቸው? ጅምሁሮች የትኛው ላይ ናቸው ጅምሁሮች? አለባት የሚሉት ነው። ቀውል ጅምሁር ስለሆነ ተቀባይነት የለውም። ጅምሁር ስለሆነ አያሸንፍም፣ መረጃ ነው የሚያሸንፈው። ለዚህ ነው ጅምሁሮች አለባት አሉ፣ ሌሎች የለባትም አሉ። والحق مع الذين يقولون لا يلزمها لا تلزمها الكفارة። ሁለቱም ቀውሎች ግን ጠንካራ ናቸው። ሁለቱም ጠንካራ ናቸው። ትንሽ ነው እንደው ዘንበል የሚያደርግ የሆነ አነጋገራቸው ማለት ነው። ታውጣ ቢባል አይበላሽም። ሙተታቢዒን ያለው አይበላሽም። ቢዑዝሪን ሸርዕይን ከሆነ እኮ አይበላሽም። አብሽር። 52ኛ ጥያቄ ما الحكم في صوم المرأة ስለ ሴት ልጅ ጾም እንዴት ነው? التي أكرهها زوجها على الجماع ባለቤቷ በግንኙነት ላይ ያስገድዳት ጾመኛ ሴት ሕክሟ ምንድን ነው? ያስገድዳት ቅድም በፈቃደኝነት ሙክራህ ሳትሆን ነበረ ከፋራ የለባትም ያልነው። ما الحكم في صوم المرأة የሴት ልጅ ጾም እንዴት ነው? እንዴት ይታያል? التي ያቺ ሴት أكرهها زوجها ባለቤቷ ያስገደዳት على الجماع በግንኙነት ላይ አስገደዳት። جواب صومها صحيح ጾሟ ትክክል ነው። ጾሟ ትክክል ነው። وليس عليها كفارة ከፋራም የለባትም። ይህ فقه العبادات لابن عثيمين። እብን ዑሰይሚን ቅድም ፈቃደኛ ከሆነች ምን አለባት ነበር ያሉት? ከፋራ አለባት ብለው ነበር አይደል? ከፋራ ነበረባት። ጾሟም ይበላሻል ፈቃደኛ ሆና። ተገዳ ከሆነ ምን የለባትም? ምን የለባትም። ጾሟም ትክክል ነው። ጾሟም ዝም ብላ መጾም ነው እሷ ማለት ነው። ለምን ተገዳ ነው? አቅም ስለማይኖራት ታገይ የግድ የሚባል ነገር የለም ማለት ነው። በዚህ ነው መዛሃቡ የሚሄደው ይሄ ነው። ምንድነው? አሁንም ብዙ አይነት ቀውሎች ናቸው ያሉት። ለማንኛውም أنه لا كفارة عليها وعليها القضاء የሚሉ አሉ። ከፋራ የለባትም ቀዷ ግን አለባት የሚሉ ዑለማዎች አሉ። አንዳንዶቹ ደግሞ إن كان الإكراه بوعيد حتى فعلت فكالقول الأول ዝቶባት ከሆነ እስከምታደርግ አልለቅሽም እኔ ነግሬሻለሁ እያለ አለበለዚያ መታሻለሁ ደበድብሻለሁ እያለ ከሆነ ያላት እንደ መጀመሪያው ቀውል ነው። ያ ማለት ከፋራ የለባትም፣ ምን ብቻ ነው ያለባት? ቀዷ ነው ያለባት ይላሉ ነው የምልህ። የሚያዝ አይደለም ይሄ። وإن كان إلجاء لم تفطر وكذا إن وطئها نائمة ይዟት ከሆነ አስገድዶ እጇን እንትን ይዞ ከሆነ አስገድዷት ከሆነ ያደረገው ምንም የለባትም፣ አታፈጥርም። ነገር ግን እመታሻለሁ ብሎ ዝቶባት ከሆነ እሺ ያለችው ይሄ ቀባ አለባት፣ ከፋራ ግን የለባትም። አየህ እንትኑ ይለያል። ማስገደዱ ነግሬሻለሁ አልለቅሽም የሚለውና መያዝ ሁለቱ ይለያያሉ። ማስገደድ የሚባለው ፊዕለን ቀጥታ ራሱን እያደረገው አስገድዶ ከሆነ ምንም የለባትም ነው የሚሉት የዚህም ቀውል ባለቤቶች ማለት ነው። እመታሻለሁ፣ ደበድብሻለሁ ዛቻ እንደሆነ ደግሞ ዛቻ ዝም ብሎ እየዛተባት ዛቻው እንዳይፈጸም ለመከላከያ ብላ ከሆነ እሺ ያለችው ይሄ ምን አለባት? ጾሟ ይበላሻል፣ ከፋራ ግን አይኖርባትም። ከፋራዋን ያስጣላት ይሄንኛው ነው የሚሉት። ለማንኛውም ሶስተኛው ቀውል ነው ይሄንኛው ትክክለኛው። لا كفارة عليها ولا قضاء፣ ቀዷም ሆነ ከፋራ የለባትም። وإن كان الإكراه بوعيد وصومها صحيح وهو وجه عند الشافعية صححه النووي والشيرازي ይህንን ያደርጋሉ። وهذا القول هو الراجح وترجيح الإمام ابن عثيمين في ظاهر كلامه والله أعلم። ይህንን ነው ራጅህ የሚያደርጉት ይህን ነው። وإن كان الإكراه بوعيد በወዒድ እንኳ ቢሆን ያው ኢክራህ ነው ኢክራህ ነው በቃ በምን እንኳ ቢሆን ጠምዞ የሚያስገድዳት እመታሻለሁ ብሎ የሚያስፈራራት ያለ ፍቃዷ ግንኙነት ካደረጉ ጾሟ የእሷ ትክክል ነው፣ ከፋራም የለባትም። እሱ ነው ጾሙም እንትን የሆነበት ማለት ነው የሚበላሽበት። ጾሙም ይበላሻል፣ ወዲህም ከፋራ አለበት ማለት ነው። ወዲህም ከፋራ አለበት። ይሄ ነው ራጅሑ። ስለዚህ إذا كانت مكرهة سواء كان بوعيد أو بفعل ምንድን ነው ያልኩት? እስኪ አሁንም ፈስረው ፈስሩት። ምንድን ነው ያልኩት? ሴት ልጅ ካስገደዳት ባለቤቷ سواء كان بوعيد أو بفعل በዛቻም በአንደበቱም ይናገር በድርጊትም ይዞ ያስገድዳት ሁለቱም ያው ነው፣ ተመሳሳይ ነው። ምን የለባትም لا كفارة عليها ولا قضاء። ይቺን አንድ ያስምርባት ተጠቅማለች። መሳለዋ ብዙ ትነሳለች። ብዙም ሰው ብዙ አይነትም ሰው ስላለ ማለት ነው። 53ኛ ጥያቄ هل تسقط الكفارة على من جامع زوجته في رمضان وهو صائم ثم سافر أو مرض في يومه ذلك؟ ይቺ ጥያቄ ደግሞ እዚህ ላይ ነው ትኩረት የምታደርገው። هل تسقط الكفارة ለመሆኑ ከፋራ ውድቅ ይሆንለታልን? على من جامع زوجته ከሚስቱ ጋር ግንኙነት ያደረገ ሰው في رمضان በረመዳን ከሚስቱ ጋር ግንኙነት አድርጎ وهو صائم ጾመኛ ሆኖ ግንኙነት አድርጎ ثم سافر ከዛ ሙሳፊር ሆነ መንገድ ወጣ። መጀመሪያ ግንኙነት አድርጎ ብልጥ ለምን فمن كان مريضا أو على سفر فعدة من أيام أخر ተብሏል ሌል ነው። أو مريض ወይ አመመው ወይ አጋጣሚ አመመው ግንኙነት ካደረገ በኋላ ቀኑኑ በዛው ሰዓት አመመው የዛሬ ቀው ማፍጠር ተፈቅዶልኛል ሌል ማለት ነው። ይሄ ይቻላል ወይ ነው في يومه ذلك በዛን ዕለት ከግንኙነት በኋላ እንደዚህ አይነት ነገር ቢከሰት ይቻላል ወይ ነው ጀዋብ። መልሱ لا تسقط الكفارة ከፋራ አይቀርለትም፣ ከፋራ አይቀርለትም። ለምን? لأن العذر إنما جاء ምክንያቱ የተፈጠረው بعد معصية الجماع ግንኙነትን ከግንኙነት ወንጀል በኋላ ነው። ወንጀሉን ከፈጸመ በኋላ ነው ምክንያት የመጣለት ምን ወይ መንገድ ወይ ደግሞ ህመሙ የመጣው ማለት ነው። ህመሙ የመጣው ከድርጊቱ ካደረገውና ከፈጸመው በኋላ ስለሆነ ይሄ ምክንያታዊ አይሆንም፣ ሰውየው ተቀባይነት የለውም። لا تسقط عنه الكفارة ከፋራ አይቀርለትም፣ ከፋራ አትቀርለትም ማለት ነው። لا تسقط الكفارة لأن العذر إنما جاء ምክንያቱ የመጣው بعد معصية الجماع ነው። المحلى لابن حزم ይህንን አምጥተውታል። ይህንን በዚህ አይነት መልክ አምጥተውታል። ይሄ ያው የተግባባን መሰለኝ ያው ሁለት አይነት ቀውሎች ናቸው። እና ተስቁጥ የሚላሉ ሐነፊያዎች መዝሀብ ነው። ለምን ረመዳን እሶ እየጾመ በቃ ትቶታል። ሙሳፊር ነው አይደል? አሁን በፊትም ይምጣ በምንም ይምጣ ኋላም ይምጣ ከዙሁር በታች ግንኙነት አደረገ፣ ከዙሁር በላይ መንገድ ጀመረ። ስለዚህ ከዙሁር በታች ግንኙነት ባያደርግም ከዙሁር በኋላ መሄዱ አልቀረም። በቃ አፍጥሮታል። ለማንኛውም ቀኑ ምንም ተገቢ አይደለም ሌሉ ነው እነሱ። እነዚህኞቹ ደግሞ አይ መጀመሪያ ረመዳኑን ተዳፍሮታል፣ ከዛም በኋላ ነው ነገሩ የተፈጠረው አይቻልም ነው። أنها لا تسقط وهو قول أحمد ومالك والليث وإسحاق وابن الماجشون በዚህ ላይ ነው የሄዱት። وأحد قولي الشافعي وهو ترجيح ابن حزم በዚህ ላይ ነው። ይሄ ነው ትክክለኛው። وهذا القول عزاه النووي للجمهور ورجحه الإمام ابن عثيمين وهو الراجح ኢንሻአላህ ይሄ ነው ራጅሑ። ምን አይሆንም? ምን አይሆንም? ከፋራ አይቀርለትም። ከፋራ አይቀርለትም። ከፋራ አይቀርለትም። ወራጅህ ከፋራ አይቀርለትም። ረመዳን ምን ካደረገ በኋላ ማለት ነው፣ ግንኙነት ካደረገ በኋላ መንገደኛ ቢሆን ዑዝር ተፈጥሮለት ነበር፣ ወይ በሽተኛ ቢሆን ዑዝር ተፈጥሮለት ነበር። ነገር ግን ተቀባይነት የለውም ነው። ተቀባይነት የለውም፣ አይኖረውም። አንተዬ ብዙ ጊዜ እንትን የሚያደርጉ አሉ፣ ዘዴ ለመጠቀም ማለት ነው። هل الكفارة خاصة بالجماع ይህን የሚያደርጉ አሉ። كفارة المفطر بجماع في قضاء رمضان እንትን የሚያደርጉ አሉ። ከበሉ በኋላ ምግብ በልተው ግንኙነት ምንን ለማስቀረት ማለት ነው? ምንን ለማስቀረት ከፋራ የለበትም እንዲባል መጀመሪያ ግንኙነት ያደርግና እንትን መጀመሪያ ምግብ ይበላና አፍጥሬያለሁ ዛሬ በቃ አፍጥሬያለሁ ጾም የለኝም፣ አዎ የለም፣ ስለዚህ ይልና ግንኙነት የሚያደርግ የለም። እንደዚህ አይነት ዘዴ ተግባባን። እንደዚህ አይነት ዘዴ አይሰራም፣ ክልክል ነው። መዝሀብ ራጅሁ ትክክለኛው መዝሀብም ከፋራ ይወጅብበታል። ከከፋራ ምንም የሚያስድነው ነገር የሚያስጥለው ነገር የለም። ይህንን ካደረገ ሰውየው ማለት ነው። ተግባባን። ራጅሁ ምኑ ነው? ማፍጠሩ ብቻ አይደለም ከፋራ ያመጣው ነው የሚሉት። ማፍጠርማ ምግብም ይበላል፣ ውሃም ሊጠጣ ይችላል። ረመዳኑን ማፍጠር ረመዳኑን በጅማዕ መዳፈሩ ነው። ይሄ ነው። አዎ። ስለዚህ ኢንዛል እንኳ ባያደርግ ራሱ አለበት፣ sperm እንትን ባይወጣውም እንኳ አለበት። ስለዚህ ይሄ መረጃ ሊሆነው አይችልም ብለን በዚህ ነው የምንሄደው። እዙ ጋር ተያይዞ የሚነሳ ነገር من أتى امرأته يغلب على ظنه أن الفجر لم يطلع፣ ፈጅር ያልወጣ መስሎት ግንኙነት እያደረገ በግንኙነት ሰዓት ኢቃም ሲል ሰማ፣ ረፍዶበት ማለት ነው። ሸው ስለዚህ ይሄ ሰውዬ እንዴት ነው ጾሙ? ከፋራው እንዴት ነው ነው? አንተ በጣም የሚያስፈራ ነገር እኮ ነው። 2 ወር በተከታታይ 60 ምስኪን ማብላት እንዴ ወይንም ደግሞ ባሪያ ነፃ መልቀቅ፣ ይሄ ማለት ትልቅ ዕዳ ነው። በአንዲት ቀን የምትመጣ ዕዳ ነው ይሄ። ስለዚህ በጣም ከባድ ሁክም ስለሆነ እና ፈጅር የወጣ መስሎት ፈጅር ያልወጣ መስሎት ግንኙነት እያደረገ ثم تبين له أن الفجر قد طلع فما الحكم وهل عليه كفارة ከፋራ አለበት ሁክሙ እንዴት ነው የሚል ጥያቄ ይነሳል። ለማንኛውም ብዙ መዝሀቦች ናቸው ያሉት። ዋናው لا قضاء عليه ولا كفارة የለበትም። وهذا هو قول طائف من السلف كسعيد بن جبير ومجاهد والحسن البصري وإسحاق وداود وأصحاب هذا القول هو الصواب። ትክክለኛውም ይሄ ነው። ከኋላ ምግብ ላይ ያሳልፈናል አይደል? በዞን ገብታለች መስሎት ወይ ደግሞ ፈጅር አልወጣም መስሎት ቢበላ ቢበላ ብለን ተነጋግረናል አይደል? ግንኙነቱም ያው ነው፣ እንደዚሁ ነው። ግንኙነቱም ሁክም የሚሰጠው በዛ አይነት መልክ ነው ማለት ነው። በዛ አይነት መልክ ነው። ተጠራጥሮ ቢያደርገው ሰውየው ከፋራ አለብህ ወደሚለው አንሄድም ማለት ነው። إذا أفطر بالأكل والشرب ثم جامع فهل عليه كفارة? ይህች ናት የምትነሳው፣ ፊቅህ ላይ ስላለች ነው። ብዙ እንትን ስንቀራ ስለነበረ ነው። መጀመሪያ ላይ ምግብ በልቶ ወይ መጠጥ ጠጥቶ ከዛም በኋላ ግንኙነት ቢያደርግ ያፈጠረው በውሃና በእህል ስለሆነ በግንኙነቱ ከፋራ አይዘውም እንዴት ነው የሚል ጥያቄ ይነሳል። ያው ሁለት ቀውሎች ናቸው ያሉት። ዋናውና ሶሒሁ ትክክለኛው ከፋራ ይወጅብበታል የሚለው ነው። وهو قول الجمهور፣ قول جمهور العلماء በዚህ ላይ ነው የሄዱት። ይህንን ነው። وقد رجح شيخ الإسلام ابن تيمية القول بالوجوب ይወጅባል የሚለው ነው ራጅህ የሚያደርገው بكلام قوي كما في مجموع الفتاوى። ጠንከር ያለ ነገር ነው የሰነዘረው እዚህ ላይ ጠንከር ያለ ነገር ተናግሯል። ማን ማለት ነው? ማን? ሸይኹል እስላም እብኑ ተይሚያ رحمه الله። ሸይኹል እስላም እብኑ ተይሚያ رحمه الله ከፋራ ይወጅባል አይወጅብም የሚሉ ሰዎች አንዳንድ ጾሙ መበላሸት ላይ ብቻ target አድርገው ነው። ይሄ ብቻ አይደለም target መደረግ ያለበት። እንዴት ይዳፈራል? እንዴት ስሜቱን ያረካል? በረመዳን ነው። የረመዳንን ክብርም ራሱ ተዳፍሯል። ስለዚህ ሌላ በልቶ ግንኙነት ቢያደርግ እንኳ ከፋራ አለበት። ይህን ነው ራጅህ የሚያደርጉት። ከመበላሸት አንጻር ከሆነ መጀመሪያ ያበላሸው በምንድን ነው? መበላሸትን መሰረት አድርገው ነው አንዳንድ ዑለማዎች ከፋራ የለበትም የሚሉት።
ተበላሽቷል ጾሙ፣ በላ፣ ጾሙ ተበላሸ። ከዚህ በኋላ ያሻውን ቢሰራስ ግንኙነት ቢያደርግ ምን አዲስ አያፈጥር። ይህንን መብናቸውን ሁክሙን መገንቢያውን መሰረቱን ምን አድርገው ነው? ጾም መበላሸት የምትለዋ ላይ መሰረት አድርገው ነው። ሸይኹል እስላም ኢብኑ ተይሚያ ደግሞ እዚህ ላይ አይደለም መሰረታችን፣ ይሄ ብቻ አይደለም። ረመዳኑን በግንኙነት እንዴት ይደፈራል ነው። በምግብ ከሆነማ በምግብ ምግብ የበላም እኮ ምግብ የበላ ሰው ከፋራ አለበት እንዴ? የለበትም። ከፋራዋ ተጨማሪ ነገር ናት ማለት ነው። ማበላሸትን መሰረት አድርጎ አይደለም። ጾሙ መበላሸት ብቻ ሳይሆን ከፋራ ተደምሮበታል። ምን ግንኙነት የሚባል መብላት እሳ የሚባል ነገር ማፍጠር ብቻ ነው። በማፍጠር ብቻ አይደለም የሚካሄደው። ስለዚህ ግንኙነት የሚባል ራሱን የቻለ ነገር አለው ማለት ነው። ለዚህ ደርቦ መጥቷል። በምን ላይ? ጾም በመበላሸት ላይ ከፋራ የሚባልን ነገር ይህንን ጭኖ ነው የመጣው። ከባድ ነው ሸሁ። ሌላ ጥያቄ 54ኛ ጥያቄ አይደል እንዴ? هل يشترط في من عليه الكفارة ከፋራ ያለበት ለመሆኑ የግድ ነው እንዴ? أن يطعمهم ሊመግባቸው جميعا ሁላቸውንም في يوم واحد በአንድ ቀን ሰብስቦ ሊያበላ የግድ ነው እንዴ? جواب መልሱ لا يشترط ذلك ይህ ሸርጥ አይደለም። المحلى لابن حزم ሸርጥ አይደለም። አንድ ቀን ሰብስቦ 60 ምስኪን በአንድ ቀን ያብላ ሸርጥ አይደለም። ቢያበላቸው ይቻላል። አለበለዚያ እየነጣጠለ ዛሬ አንዱን ነገ አንዱን ተነገ ወዲያ አንዱን እያለ ቢያበላ ይችላል። 60ውንም ምስኪን ማለት ነው። ግልጽ ነው አይደል? ይሄ በእንትን በአንድ ቀን ሰብስቦ ማብላት ግዳጁ አይደለም። ደግሶ አንድ ቀን 60 ምስኪን ጠርቶ ማብላት ሸርጥ አይደለም። ይሄ ሸርጥ አይደለም ማለት ቢያበላሳ አይቻልም ማለት አይደለም። ሸርጥ አይደለም ነው የተባልከው። 55ኛ هل يجزئ صاحب الكفارة የከፋራን ባለቤት ያብቃቀዋል? أن يطعم مسكينا واحدا አንድ ምስኪን ቢያበላ طعام الستين የ60ዎቹን ምስኪኖች ለአንድ ምስኪን ቢያበላውሳ ለአንድ ምስኪን ቢያበላው እንግዲህ በየቀኑ ማለት ነው። 60 ቀን ምን ሊያበላ ማለት ነው? አንድ ምስኪን ይቻላልን? جواب መልሱ لا يجزئ ذلك አይፈቀድም፣ ይሄ አይቻልም። ولا أن يطعم 30 رجلا مرتين 30 ሰውንም ሁለት ጊዜ ማብላት አይፈቀድም። 60 ነዋ። 10ን ደግሞ ስድስት ጊዜ ማብላት አይቻልም። بل يشترط إطعام 60 مسكينا عددا በቁጥር 60 ምስኪን ማብላት አለበት። በቁጥር ذكورا أو إناثا ሴትም ይሁን ወንዶች 60 ምስኪን ማብላት አለበት። ለምን? ነቢዩ عليه الصلاة والسلام 60 ማብላት ትችላለህ ነው ያሉት። أن تطعم هل تستطيع أن تطعم 60 مسكينا ነው ያሉት። 60 ምስኪን ወደሚለው ኢዳፋ አድርገውታል። በ60 ነው የሚሆነው። 30ን ሁለት ጊዜ ማብላት አይቻልም። አንድን አካል ደግሞ ደጋግሞ 60 ጊዜ ማብላትም አይፈቀድም፣ አይቻልም። 60 ምስኪን ማብላት አለበት የግድ ነው። ግልጽ ነው አይደል? ይሄ ስንት ምስኪን? 60 ምስኪን፣ 60 ምስኪን የግድ ነው። መረጃው ኢዳፋ ያደረጉት ነብዩ عليه الصلاة والسلام ወደ 60 ስለሆነ ስለዚህ በዛ ነው የምንሄደው ነው። ምን ይላሉ? هل يلزم التتابع ይሄ ችግር የለም። እንትን فهل يلزم إطعام 60 مسكينا ያው ቀውሉ ራጅሁን ነው የምናገረው። يلزمه أن يكون 60 مسكينا 60 ምስኪን ነው መሆን ያለበት። وهو قول الجمهور وأحمد والشافعي ورجحه ابن حزم ይህንን ነው ራጅህ ያደረገው እብኑ ሐዝም ሆነ ሌሎች من أهل العلم ማለት ነው። لقوله هل تستطيع أن تطعم 60 مسكينا 60 ምስኪን ነው ያሉት። በቁጥር ነው ያስቀመጡት ነብዩ። በቃ በቁጥር የተቀመጠ ነገር እዛው ቁጥር ላይ ነው መቅረት ያለበት። 30 ምስኪን ሁለት ጊዜ ማብላት ትችላለህ አላሉም። 60 ምስኪን ብለዋል። 60 ምስኪን ነው መመገብ ያለበት። ተግባባን? قال ابن دقيق العيد رحمه الله أضاف الإطعام الذي هو مصدر أطعم የأطعم إلى 60 አስጠግተውታል። فلا يكون ذلك موجودا في حق من أطعم ستة مساكين 10 أيام مثلا ስድስት ምስኪን 10 ቀን ብታበላ አይቻልም። هل تستطيع أن تطعم 60 مسكينا ነቢዩ عليه الصلاة والسلام ያሉት ይሄ ነው። ይሄ ነው ይሄ ነው። 60 ምስኪን ነው መብላት ያለበት ሴትም ይሁን ወንድ፣ ከዛ ውጭ አይቻልም። 56ኛ ጥያቄ አንተዬ እዚሁ ላይ በጣም ተንከራተተ።
هل يشترط الإشباع في إطعام الكفارة؟ በከፋራ ጊዜ ለከፋራ የሚያበሏቸውን 60 ምስኪኖች ማጥገብ የግድ ነውን? جواب نعم፣ አዎ። አበላ የሚባለው ሰውየው ሲያጠግብ ነው። فالإشباع شرط في ذلك፣ ማጥገብ የግድ ነው። አልሙሐላ ማንን ትንበል ብሎታል? ምን ማድረግ አለበት? ማጥገብ አለበት። اختلف في تقديره الحنابلة والشافعية والحنفية وغيرهم ተለያይተዋል። فمنهم من قدره بالمد፣ አንድ ሙድ የሚል አለ። عن كل مسكين፣ ለአንድ ምስኪን አንድ ሙድ፣ ለአንድ ምስኪን አንድ ሙድ ያላለ። ومنهم من قدر بالصاع፣ አንድ ቁና የሚያላለ። ولهم تفاصيل في ذلك፣ ብዙ ዝርዝር የሰጣለ። አንድ ሙድ፣ አንድ ሙድ፣ አንድ ሙድ ይስጥ ያለ፣ አንድ ቁና፣ አንድ ቁና፣ 60 ቁና ማለት ነው። ይሄንን ይስጥ ያለ አለ። እንግዲህ በአካሄድ ማለት ነው። ሶሒሁ ግን أنه لا حد له፣ ሐድ የለውም። ይሄን ያክል የሚባል ነገር የለም። ويجب عليه ما يشبعهم وهو رواية عن أحمد፣ የሚያጠግባቸውን ያክል ነው። እንግዲህ እንጀራ በወጥ አበላህ፣ እስኪ ጠግብ ድረስ ታበላለህ። ብላ አብሽር ብላ እያልክ ማለት ነው። እስኪ ጠግብ ድረስ ይበላል። ይሄ ነው አንድ ምስኪን አበላህ ማለት ነው። በቀጣዩ ደግሞ በቀን ሶስት ጊዜ አብላ አይደለም፣ ያው አንድ ጊዜ እስከሚጠግብ አብላ ነው። በቀን ሶስት ጊዜ ካበላህ ስንት 180 ነው። ከባድ ነው። قال ابن حزم رحمه الله ولا يجوز تحديد إطعام دون إطعام بغير نص፣ ያለ ነስ ይሄ ከሆነ እንደዚህ ነው፣ ይሄ ከሆነ እንደዚህ ነው አይባልም። ይሄ ከሆነ እንደዚህ ነው፣ ይሄ ከሆነ እንደዚህ ነው። ስለዚህ አንድ ምስኪን ጥሩ ምግብ ስታበላው ይጠግባል። አዎ በቃ የአራት የአምስት ሽሮ አንድ ጥብስ ባበላው አንድ ጥብስ በዚህ ሂሳብ ይወሰድልኝ የሚባል ነገር የለም። ካበላህ ለ60 ምስኪን ጥብስ አበላለሁ ካልክ እያንዳንዱ ምስኪን እየጠገብክ እያጠገብክ አብላ። ኧረ ዋጋው እኮ ይለያያል። ይለያይ። ማን ይሄንን እንትን አለ? አንተ በምትችለው አብላ፣ ባለህ ቤት ባለው አብላ። ነገር ግን ውድ ስለሆነ እንትን ይበልልኝ የሆነ ይታሰብልኝ ይታይልኝ ምናምን የሚባል ውስጥ አይገባም። ተግባባን አይደል? ነስ የለማ፣ ነስ የለም። ነስ ስለሌለ በሚችለው ነው። ኢጅማዕም የለም ነስም የለም። ስለዚህ አንዱን ከአንዱ የምናበላልጥበት ነገር የለም። ያብላ በጀመረው የሚጨርስ ከሆነ 10 ምስኪን ጥብስ አበላ፣ 10 ምስኪን ሽሮ አበላ፣ 10 ምስኪን የሆነ ነገር፣ 10 ምስኪን የሆነ ነገር እያደረገ አበላ ይችላል። ይሄንን ያበላ በዚህ ይታሰብለት ግን የለም የለም። وهذا القول هو ترجيح شيخ الإسلام ابن تيمية رحمه الله رحمه الله رحمه الله። ስንተኛ ጥያቄ ደረስን? ኧረ ጎበዝ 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 ጎበዝ። 57ኛ ታግሳችኋል። አብሽር። 57ኛ ጥያቄ هل يجزئ في الكفارة፣ ለመሆኑ በከፋራ ይፈቀዳልን? نوع واحد من الطعام፣ አንድ አይነት ምግብ كالتمر፣ ለምሳሌ ተምርን ይመስል አንድ አይነት ምግብ ይፈቀዳልን? جواب نعم يجزئ፣ አዎ ያብቃቃል። አዎ المحلى لابن حزم፣ እብን ሐዝም ይህንን ራጅህ አድርገውታል። ይቻላል። አዎ ቴምር ብቻ ማብላት ማለት ነው። እኛ ጋር እኮ ነው ቴምር በትርፍ የምናየው። እንደ ፍጡር ትንሽ ጠርጠር አድርገህ ምግብ የምንለው ሌላውን ነው። እዛ ምግብ ነውና ነው። إطعام 60 مسكينا ይባላል። እስኪ ጠግብ ተምራ ታበላለህ፣ እስኪ ጠግብ ታበላለህ፣ እስኪ ጠግብ ታበላለህ። 60 ምስኪን እስኪ ጠግብ ታበላለህ። ምን ቴምር ታበላለህ። ቴምር ምግብ ነው እንዴ እንዳትል። ተግባባን አይደል? ጉድ ነው። ለማንኛውም አዎ 58ኛ ما الحكم في من جامع امرأته وهو صائم لكنه لم ينزل። ما الحكم ፍርዱ ምንድን ነው? في من جامع امرأته ከሚስቱ ግንኙነት ያደረገ وهو صائم ጾመኛ ሆኖ لكنه لم ينزل ነገር ግን sperm አልወጣውም፣ ኢንዛል አላደረገም፣ እንደው ግንኙነት አደረገ ከዛ ተወው እና ይሄስ ምንድን ነው? تجب عليه الكفارة أيضا ከፋራ ይወጅብበታል። أنزل أو لم ينزل ጃማዓ ነው የሚባለው። ኢንዛል ማድረጉ አይደለም ጃማዓ የሚያስብለው። ጃማዓ ግንኙነትን ካደረገ አደረገ አለቀ። وإن لم ينزل ማለት ነው። ሸሪዓ ነው። ምን ታሳፍረኛለህ? እንድንቀራው እኮ ነው የተሰራው። ምን አላችሁ ሸውመር? ስለዚህ تجب عليه الكفارة أيضا አሁንም ከፋራ ይወጅብበታል። የግድ ነው። ከፋራ አለበት። ኢንዛሉ ሸርጥ አይደለም። እንደ ጃማዓ ሀለክቱና ግንኙነት አደረግኩ ነው ያለው።
ነብዩ عليه الصلاة والسلام أنزلت أو لم تنزل أنزلت አልጠየቅኩትም። የለም ይሄ ማለት ነው። ግንኙነት የሚባለው ደግሞ ዝም ብሎ بإيلاج الحشفة የሚገኝ ነው። 59ኛ ጥያቄ كم كفارة ምን ያክል ከፋራ ነው ያለው? تجب على من جامع امرأته ከሚስቱ ጋር ግንኙነት ያደረገ ሰው ምን ያክል ከፋራ ይወጅብበታል ነው። مرارا في رمضان በረመዳን በተደጋጋሚ في يوم واحد በአንድ ቀን ውስጥ በተደጋጋሚ ግንኙነት አደረገ። ጧት አደረገ፣ 4 ሰዓት ላይ አደረገ፣ ዙሁር ላይ አደረገ፣ አሱር ላይ አደረገ፣ ወይ ደግሞ ዙሁር ላይ አደረገ፣ አሱር ላይ አደረገ። ስለዚህ ስንት ከፋራ አለበት? ይሄ ነው ጥያቄው አይደል እንዴ? ጀዋብ መልሱ لا تجب عليه إلا كفارة واحدة አንድ ከፋራ እንጂ አይወጅብበትም። ስንት ከፋራ እንጂ? አንድ ከፋራ እንጂ አይወጅብበትም ነው። ራጅሁ ይሄ ነው። አንድ ከፋራ ብቻ ነው ያለበት እና ይህን ነው ራጅህ አድርገው የሚወስዱ። في يوم واحد ከሆነ قال ابن قدامة إن كان في يوم واحد فكفارة واحدة تجزئه بلا خلاف عند أهل العلم ያለምንም خلاف አንድ ከፋራ ብቻ ነው ያለው። አንድ ቀን ነው አይፈጸመም። وقال ابن عبد البر رحمه الله وأجمعوا على أن من وطئ في يوم واحد مرتين أو أكثر أنه ليس عليه إلا كفارة واحدة إلا كفارة واحدة አንድ ከፋራ እንጂ የለበትም። በአንድ ቀን ውስጥ ሁለት ጊዜ የሚያደርግ ሶስት ጊዜ ግንኙነት ያደርግ አንድ ከፋራ ብቻ ናት ያለችበት በአንድ ቀን ውስጥ ከሆነ። በአንድ ቀን ውስጥ ከሆነ። በሁለት ቀን እሳ ከሆነ ቀኑማ ከተለያየ إن جامع فلم يكفر حتى جامع في اليوم الثاني ዛሬ ግንኙነት አደረገ ከፋራውን ሳያወጣ ደግሞ ነገ ደገመው በሁለተኛው ቀን። ይሄ ሰውዬ እና عليه كفارة واحدة የሚሉ አሉ። አአ አይደለም። ራጅሁ تلزمه كفارتان ሁለት ከፋራዎች አሉበት። ይሄ መትን ላይ የሚመጣ ነው መሰለኝ። መትን ላይ ይመጣል። ቆይ ልግባላችሁ። መትን ላይ ያዙልኝማ። 60ኛ ጥያቄ كم كفارة تجب على من جامع امرأته في يومين في رمضان وهو صائم ጾመኛ ሆኖ ከሚስቱ ጋር ሁለት ቀን ግንኙነት ያደረገ ሰው ምን ያክል ከፋራ አለበት ነው። ምን ያክል ከፋራ አለበት ነው። جواب تجب عليه كفارتان ሁለት ከፋራ አለበት። لكل يوم كفارة كفارة مستقلة ማለት ነው። ለእያንዳንዱ ቀን ራሱን የቻለ ከፋራ። المحلى لابن حزم ይህንን ነው ራጂህ ያደረገው አሁን ያልኳችሁ ማለት ነው። تلزمه كفارتان ولا تجزئه واحدة وهو قول مالك والليث والشافعي واختار بعض الحنابلة ورجحه ابن المنذر وروي ذلك عن عطاء ومكحول لأن كل يوم عبادة منفردة مستقلة ራሱን የቻለ ዒባዳ ነው። ትናንትና ሌላ ነው፣ ዛሬ ሌላ ነው። ሁለቱ ቀን ውስጥ ግንኙነት ካደረገ የሁለት ቀን ከፋራ ነው ያለበት። ሰብስቦ ያንድ አንልም ነው። ይህንን እያሉ ነው የሚያመጡት። አንዳንዶች ደግሞ ራጃህ አድርገው የሚወስዱት ያንኛውን ነው። ለማንኛውም ከመረጃ አኳያ وإذا وجبت الكفارة بإفساد لم تتداخل كرمضانين وكالحجين እንደ ሁለት ሐጅ እንደ ሁለት ረመዳን ነው። ሁለቱ ቀን ራሱን የቻለ ነው፣ مستقل ነው። وهذا القول هو الراجح ورجحه ابن حزم። ይሄ ነው የሚያሳምነውም ይሄ ነው። ይሄ ነው የሚያሳምነውም። ተግባባን አይደል? ብዙ ዑለማዎች አንድ ከፋራ የሚሉ አሉ። ሁለት ቀን ወይ ሶስት ቀን ከፍ እንትን ግንኙነት ቢያደርግ ሁለት ቀን ግንኙነት ቢያደርግ አንድ ከፋራ ናት ያለችበት ይላሉ። አይ ሁለቱም ቀን ይለያያል። ለምሳሌ فمن كان مريضا أو على سفر فعدة من أيام أخر ነው። ለእያንዳንዱ ቀን ራሱን የቻለ ጾም ነው ያለው። ያም ሌላ ነው፣ ይሄም ሌላ ነው። ስለዚህ ከፋራው ሁለት ነው የሚሆነው። ሁለት ጊዜ ግን ሁለት ቀን ግንኙነት አደረገ ሁለት ከፋራ አለብህ ነው የሚባለው። ራጅ የሚሆነው ይሄ ነው። የሚያሳምነውን ከመረጃ አኳያ ዒባዳ مستقلة እንደመሆኑ ይሄ ነው። 61ኛ ጥያቄ هل يجوز للمسافر بالطائرة الإفطار ለመሆኑ በ plane የሚንቀሳቀስ ሰው ማፍጠር ይችላልን? እንደ ሙሳፊር ሂሳብ ይወሰዳል ነው። جواب نعم አዎ يرخص له ذلك ለሱም ይግራራለታል። يرخص له ذلك بالنص القرآني በቁርአን ጥቅስ ተግራርቶለታል፣ ይግራራለታል፣ ይፈቀድለታል በቁርአን ጥቅስ። فمن كان منكم مريضا أو على سفر فعدة من أيام أخر فهو مسافر ሙሳፊር ነው። وإن اختلفت الوسيلة መዳረሻዋ ቢለያይም እንኳ ሙሳፊር ነው። በፈረስ የሚሄድ አለ፣ በእግሩ የሚሄድ አለ፣ በመኪና የሚሄድ አለ፣ በ plane የሚሄድ አለ። ሙሳፊሩ ግን ሙሳፊር ነው። በቀላል ስለሚደርስ እኮ ብለው ነው። የአንድ ሰዓት ጉዞ ወይ የ45 ደቂቃ ጉዞ ወይም ደግሞ የ2 ሰዓት ጉዞ ነው ቢሆን ምንም አይደለም ርቀት ሄደ ቢባል። ስለዚህ ምን አያንገላታው አይንገላታ ፏ ብሎ ተደግፎ ነው የሚሄደው። ይሄ ምን ሙሳፊር ይባላል? አይባልም፣ አይባልም። በቃ ቀጥ ብለህ አሁን ትሄዳለህ። ሙሳፊር ስትሆን ሶላት ስታሳጥር እኮ ቶሎ ነው የምትደርሰው። አንድ ሰዓት ሄደህ 2 ሰዓት ሄደህ የምትደርስበት አለ።
ወደ ከሚሴ መንገድ ወይ አጣዬ ድረስ ብትሄድ ወይ ሸዋሮቢት ድረስ ብትሄድ የ2 ሰዓት የ3 ሰዓት መንገድ ምን ችግር አለ? ትንሽ አይደለች እንዴ አይባልም። በቃ ወሳኢላችን ተለያይቷል ነው። ሙሳፊር ግን ሙሳፊር ነው። ሙሳፊሩ ሙሳፊር ነው። ተግባባን አይደል? ስለዚህ ሙሳፊር ነው በቃ ይቻልለታል። فهو مسافر መንገደኛ ነው። وإن اختلفت الوسيلة ወሲላ መዳረሻው ቢለያይም ማለት ነው። ቢለያይም በ plane ም ቢሆን በመኪናም ቢሆን ሆነና ነው እንጂ የግድ በእግር ይለካ አይባልም። የግድ በእግሩ መሄድ አለበት ሙሳፊር ሊባል ዘንድ አይባልም፣ አይባልም፣ አይባልም። ሙሳፊር ነው፣ መንገደኛ ነው፣ ይፈቀድለታል። 62ኛ፣ هل يجوز الأكل والشرب قبل الخروج من البلد لمن عزم السفر وهو صائم؟ ይህ ራሱን የቻለ ጥያቄ ነው። هل يجوز الأكل والشرب መብላት መጠጣት ይፈቀድለታል? قبل الخروج ከመውጣቱ በፊት من البلد ከሀገሩ ሳይወጣ لمن عزم السفر፣ لمن عزم السفر መንገድ መውጣት የፈለገ የቆረጠ ሰው በቃ እቃውን እያዘገጃጀ እያለ وهو صائم፣ وهو صائم ጾመኛ ሆኖ ማለት ነው። መውጣት የፈለገ ሰው አሁን ያፍጥር እቤቱ እያለ ይቻላል፣ ይፈቀድለታል። በቃ ልሄድ ነው አለ። እቃውን ጓዙን እያሳሰረ ነው። በቃ ልሄድ ነው አለቀ። ትኬት ቆርጧል። አሁን ቤቱ በልቶ ነው መሄድ ያለበት? እንዴት ነው? جواب الأحوط ألا يأكل في البيت ማለት ነው። እቤቱ እንዳይበላ حتى يخرج من البلد ሀገሩን ሰፈሩን ለቆ ሳይወጣ ሙሳፊርነቱ ሳይጀምር እንዳይበላ የሚፈቀደው መቼ ነው ማለት ነው? ሰፈሩን ለቆ ሲሄድ ነው። ሰፈሩን ለቆ ሲሄድ ነው። እዚህ ሆኖ አይደለም። ሰፈሩን ለቆ ወጣ ሲል አራዳን ለቀቅ አድርጎ ወደ ታች ወደ እንተና ሲጀምር ወደ ጀሜ ሲጀምር መብላት ይችላል ማለት ነው። ወደ አዲስ አበባ ተጓዥ እንጂ ቤቱ ዝሁን የሙሳፊር ነኝ አምጡ ተባካችሁ አይባልም። الأحوط ألا يأكل حتى يخرج من البلد። ይሄ ነው ለጥንቃቄም የሚያዘው የሚሰራበት የሚፈጸመው ይሄ ነው። ይሄ ነው። ምን አለከኝ? ያው ነው መውጣት አለበት፣ መውጣት አለበት። የሐضር ተግሊብ ይደረጋል። የሚገርመው ሐضር በሰፈር ላይ ግን ያሳለፍከው አሁን አገር ቤት ከገባህ በኋላ ስንት ነው የምትሰግደው? አራት ረካ እኮ ነው። ገባህ አሱር ላይ ገባህ፣ መንገድ ላይ ሁለት ረካ ሰግደው ነበር። ስትገባ ምንድን ነው የምትሆነው? አራት ረካ ይሆናል። ሐضር ተጽዕኖ አለው ከሰፈር ሐضርነት ኢቃመ ወደ አስሉ ስለሆነ የሚመልስህ በጣም ተጽዕኖ አለው። በጣም ተጽዕኖ አለው። ስለዚህ ሙሳፊር በዚህ መልክ ቢያደርገው ያው ከምን ቢወጣ ነው ያልነው? ከሀገሩ ሳይወጣ ነው ከወጣ በኋላ ነው? ሲወጣ ምን ያደርግ? እሺ፣ إذا سافر المقيم فمتى يباح له الفطر? አንድ ነዋሪ አገሩ ላይ ቤቱ ነዋሪ ሰው ማፍጠር የሚፈቀድለት መቼ ነው? እንትን إذا سافر المقيم መንገድ ሲጀምር መቼ ነው ማፍጠር የሚፈቀድለት? ذهب الشافعية والمالكية والحنابلة إلى أنه يفطر عند أن يفارق بيوت قريته የመንደሩን የከተማውን ሰፈር ለቆ ሲወጣ ነው የሚፈቀድለት። መረጃው ምንድን ነው? فمن شهد منكم الشهر فليصمه ተብሏል። ረመዳንን አህል ሆኖ እዛው አካባቢ ላይ ሆኖ ያገኘው ሰው ይጹም ተብሏል። وهذا شاهد ولا يوصف بكونه مسافرا ሙሳፊር አይደለም። ልክ ከሰፈሩ እስከሚወጣ ድረስ فمن شهد منكم الشهر فليصمه ያርፍበታል። ጹም ነው የምንለው ሰፈሩ እስካለ ድረስ። فمن شهد منكم الشهر فليصمه وهو شاهد وليس مسافرا حتى يخرج من قريته ይሄ ነው አሉ። حتى يخرج من البلد ومهما كان في البلد فله أحكام الحاضرين ولذلك لا يقصر الصلاة ለዚህም ሶላትን አያሳጥርም። ተግባባን? ከዚህም ሲጀምር ሲወጣም ሆነ ሲገባ ሰፈሩ ከገባ ሶላት አያሳጥርም። መሄድ አይቀር ዙሁርን ሁለት ረካ አልስገዳትና ልውጣ አይባልም። ዙሁርን ደርሷል፣ አዎ አራት ረካህን ሰግደህ ውጣ፣ ገና ሙሳፊርነት አልጀመርክም። እንዴ ዕቃዬን እኮ ቆጣጥሬ ያለሁ ትኬት ቆርጫለሁ፣ ቆረጥ። ከዛ እስከምትወጣ ድረስ ግን የለም። ይሄ ነው ተግባባን። وهذا القول هو الراجح راجح قول ይሄ ነው ጠንከር የሚለው ማለት ነው። በዚህ መልክ ነው የሚወሰደው። ይሄ ተግባባን ይመስለኛል። ሰፈርን በተመለከተ የሙሳፊር አላህ سبحانه وتعالى በቁርአን የፈቀደው ስለሆነ ማለት ነው። ومن كان منكم مريضا أو على سفر فعدة من أيام أخر። እሺ፣ 63ኛ፣ ما الأفضل ለመሆኑ በላጩ ምንድን ነው? الصوم أم الفطر ማፍጠር ነው ወይስ መጾሙ ይሻላል? في السفر ሰፈር ላይ ማፍጠር ይፈቀድለታል ተብሏል። መጾምም ይፈቀድለታል ተብሏል። አቦ የትኛው ይሻላል ነው እንደ የትኛውን ያድርገው ይሄ ሰውዬ ነው እያሉ ያሉት ማለት ነው። ጀዋብ መልሱ الأفضل የሚበልጠው هو الأيسر والأسهل ቀላሉና والأسهل ገሩ ገራ ያለውን ይስራ ለሱ جمعا بين الأدلة ሁለቱንም ማስረጃዎች አንድ ላይ ለማገናኘት ማለት ነው። አይፈቅድም አይፈቀድም፣ መንገደኛ መጾም የለበትም أولئك العصاة እያሉ የተናገሩበት አለ። ቢጾም ችግር የለም የሚል ደግሞ አለ። ሁለቱን አንድ ላይ ለማገናኘት ገራ ያለውን ያድርግ ብለው በዚህ ጀምዕ አድርገውልሃል። የጀምዕ እኮ ነው ይሄ ሁክም የሰጡ ፈትዋ የሰጡ። ምን ያድርግ? የትኛው ነው የሚበልጠው? الأيسر والأسهل የገራውን መጾም አቅም ካለው ጉልበት ካለው ብዛም የማይንገላታ ከሆነ ቢጾም፣ የሚገራህ የቱ ነው ትለዋለህ። እንደሱ ሁኔታ ነው። ኧረ አንተዬ እንደው ደከምከም ጫን ጫን ብሎኛል፣ እንደው ውሃም እየጠማማኝ ነው፣ እንደው እንደዚህ በቃ አንተ አፍጥር ብላ ልትለው ማለት ነው። እንዴት ነው? አረ ጠንካራ ሆነ እንደው ብጾም ጥሩ ስሜት አለኝ ምንም አይደለም። በቃ አንተ የገራህን ይህንን ነው መዝሀብ አድርገው የያዙ ሸኽዩ የመለሱልህ በዚህ ነው። جمعا بين الأدلة መረጃዎቹን ከልካዮቹንና ፈቃጆቹን አንድ ላይ ለማስማማት ሲሉ የተሻለውንና ለአንተ የሚመችን የገራህን አድርግ ነው የምንለው እያሉ ነው። በዚህ መልክ ነው የወሰዱት እንትኑን ጀምዕ አደራረጋቸውን ማለት ነው። ሌሎች ደግሞ በዛ አይነት መልክ አይደለም የሚወስዱት። ያው ስማኝማ ስማኝ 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 ስማኝማ ሌሎቹ ደግሞ በዛ አይደለም የሚወስዱት። በምን ላይ أسهل በሚለው አይደለም የሚሄዱት። ሌሎቹ ሲሄዱ እንትን ያው ኺላፍ አለ መካከላቸው ላይ ረዘም ያለ ለጠጥ ያለ ኺላፍ ነው ያለው። ግን ዝም ብዬ ልንገራችሁ። أيهما أفضل للمسافر الصوم أم الفطر? ያዟት ከመረጃ አኳያ እናንተ እጥር ምጥን ያለ መትን አይታችኋል። እኔ ከውጭ ተደራቢ ነው የምጨምርላችሁ፣ እንደ ዒልም ስፋት ያገለግላችኋል። ኢማሙ አልአውዛዒ፣ ኢማሙ አሕመድና ሌሎች أن الفطر أفضل ይላሉ። አሁን እነዚህ ጀምዕ አላደረጉትም። በቃ جمعا بين الأدلة ብለው መትን ላይ የነገሩ አሉ صاحب الكتاب አይደል እንዴ? እና ኢማሙ አሕመድ ደግሞ በላጭ የሚሉት ምንድነው? ማፍጠሩ ይበልጣል ነው የሚሉት። መረጃ ስትላቸው ነብዩ عليه الصلاة والسلام ليس من البر الصيام في السفر ብለዋል። ሰፈር ላይ መጾም ኸይር አይደለም፣ ይሄ ከቢር አይደለም ብለው ተናግረዋል። ይችን አንድ መነሻ አደረጉ። ሌላ ነብዩ عليه الصلاة والسلام عليكم برخصة الله التي رخص لكم፣ አላህ سبحانه وتعالى ለእናንተ ያገራላችሁን ነገር ማግራሪያውን ተቀበሉት፣ ስሩበት፣ አላህ ያገራላችሁን ነገር ተጠቀሙበት አሉ። ይህም ሙስሊም የዘገቡት ሐዲስ ነው። ሁለት ገብቷል መረጃው አይደል? አላህ አግራርቶላችኋል ለሙሳፊር ومن كان منكم مريضا أو على سفر فعدة من أيام أخر ተብሏልና። ሌላ إن الله يحب أن تؤتى رخصه كما يكره أن تؤتى معصيته፣ አላህ እሱን ታምጾ ወንጀል ሲሰራ እንደሚጠላና እንደማይወድ ሁሉ ያግራራውና የፈቀደው ነገር ሲሰራለት ደግሞ ይወዳል። ስለዚህ ያግራራውን ነገር ይወደዋል። አዎ፣ ስለዚህ ሙሳፊር ከሆንክ ማፍጠር ተፈቅዶልሃል። አላህ አግራርቶታል፣ ይወደዋል ብታደርገው። ይህም ሐዲስ ነው። ሐዲስ አለ በዚህም ማለት ነው። ሌላ እንግዲህ ይችን ቀውል በአንድ ላይ ሰብስበው እንዲሁም በቁርአን ምን ብሏል? يريد الله بكم اليسر ولا يريد بكم العسر። ለእናንተ ማግራራትን ነው የሚፈልገው አላህ سبحانه وتعالى፣ እናንተ ማስቸገርን አይፈልግም። የሚፈልገው በእናንተ ላይ ማግራራት ነው። አዎ፣ እነዚህን ሐዲሶችና ይህን የቁርአን ጥቅስ አንድ ላይ ሰበሰቡና الفطر أفضل አሉ። ማን? ኢማሙ አልአውዛዒ እና ኢማሙ አሕመድ እንዲሁም ሌሎችም ማለት ነው። እነ ኢስሐቅ በዚህ ላይ ነው የሄዱት። ሸይኹል እስላም ኢብኑ ተይሚያ ይህንን ነው ራጅህ የሚያደርገው። وقد رجح هذا القول ابن قدامة وشيخ الإسلام ابن تيمية ይህንን ቀውል ቅድሚያ ሰጥተዋል። ስለዚህ ማፍጠር ይበልጣል። ወደ አዲስ አበባ ልትሄድ ነው? አዎ። ቢመችህም ባይመችህም ቢገራልህም ባይገራልህም ማፍጠር ይበልጣል። ይሄ ነው ኢማሙ አሕመድ መዝሀብ። وهذا المذهب رجحه ابن قدامة وشيخ الإسلام ابن تيمية በዚህ ላይ ነው የሄዱት። ይህንን አንድ በዚህ ያዘውማ ይጠቅምሃል። ያዘው፣ ጨብጥና ጠብቀኝ።
وذهب عمر بن عبد العزيز፣ ዑመር ብን ዓብድልዓዚዝ ታላቁ ደግሞ እንዲህ አለ። ورجحه ابن المنذر إلى أن أفضلهما أيسرهما። አሁን የቀራኸው መትን ላይ ማለት ነው። እነ ዑመር ብን ዓብድልዓዚዝ መዝሀብ ነው ይሄ። የሚበልጠው የሚመቸው ነው፣ ለሰውዬ የተገራው ነው። واستدلوا بالآية الأخيرة التي استدل بها أهل القول الأول። ምንድነው መረጃቸው ካልክ يريد الله بكم اليسر ولا يريد بكم العسر። አላህ ለእናንተ ማግራራትንና እንትን ገር በገር ማድረግን ነው የሚፈልገው እንጂ ማስቸገርን አይፈልግም። አዎ ገር የሆነውን አድርግ። በቃ ይሄ ነው መረጃቸው። ገር የሆነውን አድርግ። የገራህ ምንድን ነው? መጾም ጾም። የገራህ ምንድን ነው? የሚመች ምንድን ነው? ኧረ ዛሬ ማፍጠር ነው አፍጥር። በቃ የተገራህ በዚህ ላይ ሄዱ። አሁን የእነ ኢማም አሕመድ መዝሀብ ፊጥር ነው ብልጫ ያደረጉት። ዑመር ብን ዓብድልዓዚዝ መዝሀብ ደግሞ أيسرهما واختاره አቡ አብድራህማን አልኢርያኒ ይህንን የመረጡትና በዚህ ላይ ነው جمعا بين الأدلة ብለው በዚህ ላይ ነው የሄዱት። جمهور العلماء ደግሞ እያሉ ያሉት እንደዚህ ነው። ومنهم مالك والشافعي إلى أن الصوم أفضل لمن قوي عليه ولم يشق عليه። ካላስቸገረው መጾሙ ይበልጣል። ካላስቸገረው አይሰር አይደለም። ችግር ካላመጣብህ እንደው ትንሽ የሆነ መጾምህ ቅር ሊልህ ይችላል። አዎ ካላስቸገረህ መጾምህ ነው ቅድሚያ የሚሰጠው አሉ። ቶሎ ከህዝብ ጋር እንትን ብትል ነው የሚሻለው። ኋላ ብዙ ነገር እንትን ይልብሃል። እዳ በበዛ ቁጥር እንትን አንተ ላይ ያለ ተጠያቂነት በበዛ ቁጥር እየደከምክ ትሄዳለህ፣ ልትሰላች ትችላለህና ማለት ነው። ولم يشق عليه واستدل መረጃችሁ ምንድን ነው? እየሰማችሁ ነው አይደል? እነዚህ ምንድን ነው እያሉ ነው? جمهور العلماء ምን እያሉ ነው? መጾሙ የተሻለ ነው። መጾሙ የተሻለ ነው። ማፍጠሩ የተሻለ ነው ያሉት ማን ነው? አህመድ ማን ናቸው? ኢማም አህመድ እና አውዛዒ። የመረጥከውን የተገራህን ያሉት ማን ናቸው? እነ ሳዲቅ ዑመር ብን አብዱልዓዚዝ። እሺ እስኪ የ جمهور العلماء መረጃ ስሟቸውማ ሶሒህ ላይ من حديث أبي الدرداء እንዲህ ይላል። ከነቢ عليه خرجنا مع رسول الله صلى الله عليه وسلم في حر شديد في شهر رمضان፣ በረመዳን ወር በኃይለኛ ሐሩር ሰዓት ከነቢዩ ጋር አብረን መንገድ ወጣን አለ። وما فينا صائم إلا رسول الله صلى الله عليه وسلم وعبد الله بن رواحة። ነቢዩ عليه الصلاة والسلام ና ዓብዱላህ ብን ረዋሓ ብቻ ነበሩ እኛ መካከል ውስጥ ጾመኛ፣ ሌላው እንዳለ አፍጥሯል፣ አልቻለም። ነቢዩ عليه الصلاة والسلام ና ዓብዱላህ ብን ረዋሓ ለምን ጾሙ? በላጭ ቢሆን ነው እንጂ። ስለዚህ በላጭ እያለ ተበላጭን ነገር አይሰሩም። ስለዚህ መጾሙ በላጭ ቢሆን ነው ነቢ عليه الصلاة والسلام የሰሩት። የምትችል ከሆነ ችግር ካላመጣብህ፣ ችግር የደረሰባቸው አፍጥረዋል። ችግር ያልደረሰባቸውና ያልተጫናቸው ግን ነቢዩ عليه الصلاة والسلام ና ዓብዱላህ ብን ረዋሓ ጾመዋል። ነቢዩ ደግሞ ይበልጥ እያለ ይህንኛውን ጥረት አያደርጉበትም። ስለዚህ ያንን ታደርጋለህ ማለት ነው። ይህም መረጃ አድርገዋል። ያሳምናል፣ ያሳምናል። ሌላ ሐዲሱ አቢ ሰዒድ አልኹድሪ في صحيح مسلم፣ ሙስሊም ላይ ሌላ ደግሞ ሐዲስ አለ። ምን የሚል? فلم يعب الصائم على المفطر። እኛ መንገድ ላይ ሳለን አለ ሰሃቢዮች አብረን እየተጓዝን እያለ فمنا الصائم ومنا المفطر፣ ከኛ የሚበላም አለ ጾመኛም የሆነ ነበረ ይላል። ስለዚህ فلم يعب الصائم على المفطر፣ ጾመኛው ዝም ብለህ ለምን ትበላለህ አንተ አትጾምም እንዴ? ምንድነው ምን አይነት ሆድ ነው እያለ አላነወረንም። ولا المفطر على الصائم፣ ያፈጠረውም እባክህ አትድረቅረቅ ምን ብለህ ነው የማታፈጥረው እያለ አላነወረንም። በቃ يرون أن من وجد قوة فصام فإن ذلك حسن ብለው ከዚህ ላይ جمهور العلماء ይዘዋል። ومن وجد ضعفا فأفطر فإن ذلك حسن፣ ድካም የተሰማው ቢያፈጥር ችግር የለም፣ ችግር የለም፣ ችግር የለም፣ መልካም ነው፣ ጥሩ ነው፣ ጥሩ ነው። ያንኛውን ያግራራለትን የተግራራው መቼም ችግር እንዳይመጣ ነው። ችግር ከመጣብህ መግራራትን መቀበሉ በጣም ጥሩ ነው። ይህንን አንደኛ መረጃ አድርገው ያዙ፣ መረጃ አድርገው ያዙ። አንደኛ ሶሃባ ግማሹ ጾሙ ግማሹ ማፍጠሩን ሁሉም ማፍጠሩ አብደላህ ብን ረዋሃና ነቢ عليه الصلاة والسلام ጾመው ነበር መባሉ፣ እንደውም እኮ في حر شديد እኮ ነው ያለው። ሌላ وسارعوا إلى مغفرة من ربكم፣ ወደ ጌታችሁ ምህረት ፍጠኑ ተብሏል። መፍጠን ማለት ደግሞ ማፍጠር ሳይሆን መጾም ነው፣ መጾም ነው። አንተ ያንኛውም እኮ ግን ፍቃድ ከሆነ إن الله يحب أن تؤتى رخصه ከሆነ ያው ጥሩ ነው አይደል እንዴ? እሺ ለማንኛውም فاستبقوا الخيرات መልካምን ነገር ተሽቀዳደሙ ብሏል። ስለዚህ መጾምህ የተሻለ ነው። ሌላ أنه أسرع في إبراء الذمة፣ ዝም ብለን በገለጻ ስንሄድ ደግሞ እዳን ቶሎ መገላገል አለ። ቶሎ እዳን መገላገል ተጠያቂነትም ማለት ነው። وصومه مع الناس أسهل على المكلف። ወይ እዳ ማለት እንኳ ይከብዳል።
ግዴታን መወጣትና ከተጠያቂነት ነፃ መሆን መፍጠን ጥሩ ነውና። ዕዳን መወጣት ከባድ ቃል ነው ወላሂ። ዕዳ ማለት ያው ተጠያቂነት ከሚለው አንጻር ነው እንጂ በጥቅም ላይ ባታውሉት ጥሩ ነው። ይሄንን አንዳንድ ፍልጥ ፍልጥ የሆኑ አማርኛዎች አሉ እና ይሄ አለ። ይህንን ቅድሚያ ሰጥተዋል ጅምሁር العلماء። ታዲያ የእስካሁኑ ምን ብላችሁ ልትመልሱት ነው? እዛ ليس من البر الصيام في السفر የሚል አላቸው። أولئك العصاة أولئك العصاة ብለው ነብዩ የተናገሩበት አለ። ለነዛ ምን መልስ ልትሰጡ ነው እናንተ መጾምን ቅድሚያ ተሰጣችሁ ሲሏቸው بأنها محمولة على من اشتد عليه الصوم ጾም ለከበደው ሰውዬ ነው። ليس من البر الصيام في السفر ነብዩ የተናገሩበት አለ። ሲሰቃዩ አይተዋቸው ነው። ليس من البر الصيام في السفر አሉ ነብዩ عليه الصلاة والسلام። እንደዚሁም ደግሞ ሰው በጣም ሲሰቃዩ ጥላ አድርገውለት አንዱ ዙሪያውን ከበቡት። ምን ሆኖ ነው ይሄ ሰው እየከበቡት? ጾሞ። أولئك العصاة ኧረ ይሄ ጥፋት ነው አሉ ነብዩ عليه الصلاة والسلام። እንግዲህ ከዚህ በመነሳት ነው ረሱል عليه الصلاة والسلام ይህንን የተናገሩት። ስለዚህ መጾምህ የተሻለ ነው ብለው በዚህ ሂደዋል። ለማንኛውም ግን እንትን የሚለው ኢማሙ ነወይም ይህንን ነው ራጅህ ያደረጉት፣ ኢብኑ ሐጀር አልአስቀላንም ራጅህ ያደረጉት ይሄን ነው። ስለዚህ ወደ ራጅህነት ወደ ማሳመን የሚመጣው የትኛው ነው? ያሳመነ ያሳመነህ፣ እኔን ያሳመነህ የግድ ያሳመነህ አልልም። ይሄ ግድ ነው። መረጃዎቹ እነዛም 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 አለ ተቀምጧል። አይ የነ ኢማሙ አህመድ ቀውል ራጅሁ እሱ ነው። በቃ ለምን አላህ ይወዳልና የተግራራለትን ነገር ያግራራውን ነገር ሲሰሩለት አላህ ይወዳል ተብሏል። ስለዚህ ማግራራትን ተቀበል የሚለው ቀውል ያሳመነህ ፈዛሀብ ቢህ ሂድበት፣ ምንም የሚያስገድድ የለም። ተግባባን። የምንጋጨው የአቂዳና የመንሃጅ ከሆነች ነው እንጂ እንደዚህ ሁለተኛ መረጃው የአንዱ በኩል ጠንካራ ሆኖ በአንድ በኩል ያለው ደካማ ከሆነ ይህንኛው እንደዚህ ነው እንደዚህ ነው እንደዚህ ነው ብሎ በመረጃ አንጻር ሊያሳምንህ ሊጫን ይችላል። በሁለቱም በኩል ግን ውጥረቱ ከፍተኛ ከሆነ ላ ኢንካር የሚሉት ይቺ መስአላ ነው። ይቺ መስአላ ነው አህሉል ዒልም እጅቲሃድ የሆነ መስአላ ሁለት ይከፍሉታል። እንትን ላይ ቀርተናል እኮ መሳኢሉል ጃሂልያ ሸርሕ መሳኢል ጃሂልያ እብን እንትና እብን ፈውዛን መስአላ في العقيدة في مسائل العقيدة والعبادة اجتهاد የለም። አለቀ። ዝም ብለህ ጥቅስ እያስተናገድክ ነው የምትሄደው። ሙኻለፋ ፈጥራለሁ ካልክ ረድ ይደረግብሃል። የግድ ነው። እንደገና ኢጅቲሃድ የሚያስተናግድ ፊቅሃዊ መስአላ ከሆነ ደግሞ ሁለት ይከፈላል። አንደኛው በአንዱ በኩል ደሊል ይኖራል፣ አንዱ ደካማ ይሆናል። የዛን ጊዜ ወደ ደሊሉ ታዘነብላለህ። እምቢ ብለህ በደዒፉ በኩል የምትሄድ ከሆነ ታው ተብሎ ተንቢህ ይሰጥሃል። ይሄ አንዱ ነው ፊቅህ ላይ። አንዱ ደግሞ በሁለቱም መረጃ እኩል አላቸው ወይ ሁለቱም እኩል መረጃ የላቸውም። የዛን ጊዜ የአንዱ ያንን ይከተላል፣ ያም ያንን ይከተላል። ለምሳሌ ይቺ መስአላ ይመስል ሁለቱም መስአላዎች አሁን ጠንካ እንትን ናቸው። ሁለቱም መረጃ እኮ ወልቀውላኒ ቀውያን ነው የምትለው፣ ሁለቱም ቀውሎች ጠንካራ ናቸው። ስለዚህ ምን ታደርጋለህ? ወደ አንዱ በኩል አትጎትትም። ይሄን እንዴት አትልም ብለህ ሰው ላይ እንካር አታደርግም። ሁለቱም ጠንካራ ነው። ሁለቱም ቀውል ይሄንኛውም ያንኛው የጅምሁሮችም የነ ኢማሙ አህመድም ጠንካራ ነው። የነ ኢማሙ አህመድን የሚይዛለ የጅምሁሮችን የሚይዛለ የጅምሁሮችን የያዘ ያንኛው ማውገዝ የለም። ለምን? ደሊሉ ጠንካራ ነው። ሰሚዐ አላህ ሊመን ሐሚዳ ካልክ በኋላ እጅህን አስቀምጥ አሉ እብኑ ባስ፣ እጅህን ልቀቅ አሉ አልባኒ። እዚህ ላይ ገብተህ እንደው ወጥረህ እጅህን የምንለቅ ከሆነ እንዴት ትይዛለህ? አንተዬ ምን ነክቶ ነው ቢድዓ እኮ ነው እያልክ አቧራ አይነሳም። ለምን? አንተም መረጃ የለህም ቢድዓ ለማለት። እዚህ ሁሉም መደገፊያ መደገፊያ ፈልገው ነው የሄዱት። እብኑ ባዝ ምንድን ነው አሉ? በቃ ወደ ቅያም ነው የሚመለሰው። ለቅያም ደግሞ መጀመሪያም ቆሞ የነበረው ምንድን ነበር? እጁን እንደዛ አድርጎ ነበር የቆመው። አዎ የቅያም አደቡ ደግሞ ይሄ ነው አሉ። لأن النبي صلى الله عليه وسلم قال ብለው ሶሪሕ ሳይሆን ማስጠጊያ ነው የሚያመጡት። አልባኒ ደግሞ ይሄ ቅያምና የመጀመሪያው ቅያም ይለያሉ ነው። ፋቲሃ ስቀራበት የነበረው ቅያም ራሱን የቻለ ነው። አሁን ደግሞ ሰሚዕ አላህ ሊመን ሐሚዳ ብለህ ከተነሳ በኋላ ወይም ረበና ወለከል ሐምድ መእሙም ከሆንክ ይሄን ብለህ ከተነሳ በኋላ ያለው ቅያም ራሱን የቻለ ነው። እጅህን ልቀቅ። አሁን ኢለት ነው አይደል ይሄ? ስለዚህ አትፋለጥም ማለት ነው። ቅጥ ያጣ በምን ልኻለፍ ያለ ሰው ግን ዱላ ይነሳበታል። በምን ልጋጭ አለ? በድንበር ቢጣላ ይሻል ነበር። እንትን ተባብለዋል፣ ተደባድበዋል። የምን ሰምቼ ነው ሻሃዱ አላ ኢላሃ ኢለላህ ሲል አንዱ እንደዚህ እንደዚህ ይላል፣ አንዱ ደግሞ ዝም አድርጎ ይዟል። ይህንኛው ከጨረሰ በኋላ ያንኛውን አንተ ለምን ታስጨፍራለህ? ጣት እኔ ነኝ እንደማስጨፍረው፣ እኔ ነኝ እንዳንተ፣ እኔ ነኝ እንደ ቦክስ አባ በጣም መወዝወዝ የተነሳ በቃ ተኮራርፎ ምን ተብሎ ተለያይተው መነሃጅ በቃ መስጂዳችሁ መስጂዳችን ምን ወላሂ የሰማሁት ሶማሌ ነው አሉ። በቃ እኛ መስጂድ እንዳትመጡ የሚወዘውዙት መስጂድ የማይወዘውዙት አይሄዱም። አይ ኸላስ ወላሂ አንዳንድ ጊዜ እኮ ግርም ነው የሚልህ። ይቺ አሁን ይቺ ጣት አይደለም ያጣላቻቸው፣ ሌላ ጸብ ይኖራል ከኋላ፣ ወይ በሆነ ነገር ተጣልተዋል፣ ወይ በእጮኛ ይጣላል፣ ወይ በገንዘብ ይጣላል፣ ወይ በብድር ይጣላና ወደ መንሃጅ አምጥቶ የሆነ ሰበብ ይፈልግና አቧራ ያስነሳላል። ከዛም በኋላ አለቀ። ከዛ ለጥጠህ ታስገባል። ይሄ ማለት እኮ ይላል መጨረሻ ላይ ነብዩ አለይሂ ሰላቱ ወሰላም እንዲህ እያሉ ይሄን ማለት ነብዩም መቃረን እኮ ነው። ምን አገባኝ ማለት እኮ ነው። በሐዲስ ላይ እኮ ነው ይሄ ሰውዬ የመጣው ይልልሃል። የምታስለቅሰው ሌላ ናት። ያ ነው። አይ ብዙ ኺላፎች እንደዚህ አይነት ስላሉ ነው። አላህ ይጠብቀንና ወላሂ እንደው ሙንሲፍ ካልሆንክ አደጋ ነገር አለ። ብዙ ኺላፎች ላይ ብዙ ነገራቶች ይመጣሉ። እየተጎተተ ይገባል የግል ጸብ ራሱ። ስንተኛው ጥያቄ ነበር? 50 60 ደረስን እንዴ? 61ኛ፣ 64ኛ፣ 64ኛ። እሺ ይሄንን አስረዳሁኝ መሰለኝ። ይሄንን ተናገርኩ። የሙሳፊር الأفضل هو الأيسر والأسهل جمعا بين الأدلة። 64ኛ ما الحكم في من يسافر دائما في رمضان وغيره። በረመዳንና ከረመዳን ውጭ ባለ ጊዜ እንደ ሁልጊዜ ተጓዥ የሆነ ሰው ምን ያደርግ ነው? አመቱን ሙሉ የሚንቀሳቀስ ሰው አለ። ተጓዥ ማለት ሁልጊዜ ተጓዥ በመንገድ ላይ የአውቶቡስ እንትኖችን ይመስል ማለት ነው። እዚህ ከክፍለ ሀገር ክፍለ ሀገር ሁልጊዜ ዛሬ ከደሴ አዲስ አበባ ይሄዳል፣ ነገ ወደ ደሴ ይመጣል፣ ተነገ ወዲያ ወደ ሌላ ይሄዳል። ከዛ ሁልጊዜ ተንቀሳቃሽ ናቸው። እንደዚህ አይነት ሰዎች እንዴት ነው ነው? ጀዋብ إذا كان يستطيع الصوم في سفره في رمضان فليصم። በረመዳን ውስጥ መጾም የሚችል ከሆነ ይጹም። وإذا لم يستطع የማይችል ከሆነ በረመዳን ሐሩር ሆኖበት ከሆነ فله أن يفطر ሊያፈጥር ይችላል። ويقضي في أيام በቀናት ሊጾም يطيق فيها الصيام መጾም በሚችልበት ሰዓት። ለምሳሌ አሁን ይሄ በረሃውን ሸዋሮቢትን ስትሄድ ውሃ ጥም እንደው ክው ነው የሚያደርግ ሙቀቱ ራሱ። እንግዲህ ረመዳን ድርቅ ላይ በሚሆንበት ጊዜ ታሳልፈውና በክረምት አካባቢ ላይ ትጾማለህ ማለት ነው። ሙሳፊር ሆኖ ሰውየው የማይችል ከሆነ እንዴት አድርጌ ልጹም ይልሃል። ረመዳን አሁን መጾም አትችሉም፣ መንገዱ ይከብዳል። እንደ ኧረ ይከብዳል፣ እንደው በጣም ሐሩር ነው፣ ውሃ ጥም ነው፣ ደግሞ በረሃ። እንደዛ ከሆነ ቅዝቃዜ በሚሆንበት ሰዓት ትጾመዋለህ ብለህ ከአንድ ወር ወደ ሌላ ወር ታሸጋግረዋለህ ማለት ነው። በዚህ መልክ ነው የምንሄደው። ግልጽ ይመስለኛል። ይሄ ተግባባን አይደል? ከሂጃማ ከ65 እንነሳለን። ይችል የላችሁና እለቃችኋለሁ። 380 ምን ነበር? የትኛው ነው የሚበልጠዋል? የቱ ነው የሚበልጠው? ምንድን ነው የምንለው? ሁልጊዜ መንገደኛ የሆነን ሰው ምንድን ነው የሚባለው? በረመዳን መጾም ትችላለህ? አሁን ብትጾም ትችላለህ? አዎ እችላለሁ። ጾም። አሁኑኑ أبرئ الذمة ዚማህን ግዴታህን እህን ጊዜ ተወጣ እንላለን። አረ እንደው በጣም ይከብዳል፣ አንተ ወሩ በጣም ይከብዳል። ሁልጊዜ ተው አይባልም። ሁልጊዜ እንደ በሽተኛው፣ እንደ ከቢር፣ እንደ አጁዝ፣ እንደ ሽማግሌ፣ እንደ አሮጊቷ፣ እንደ ሁልጊዜ እንደ ዘላለማዊ በሽተኛ እንደሷ አይታይም። በቃ ምንም የለብህም አንተ አጅዝ ነህና አይባልም። ምንድን ነው የምንለው? ጊዜ ነው የምንቀይርለት። ምን እንለዋለን? መጾም ትችላለህ አሁን? አዎ ጹም። መጾም አትችልም አሁን? አዎ። فمن كان منكم مريضا أو على سفر فعدة من أيام أخر ተብለሃል። من أيام أخر ትጾማለህ። ቀዝቀዝ ባለ ጊዜ ቀይረው እንለዋለን። ይህ አይነት አለ። ይችን በዚህ ትይዛለህ። أهل البادية المتنقلون እዚህ ላይ ሸይኹል እስላም እብኑ ተይሚያ የሰጡት ስላለ አንዳንድ ነገር ልበላችሁማ። أهل البادية መንገደኞች እንትን أهل البادية የገጠር ሰዎች፣ المتنقلون ተንቀሳቃሽ ነዋሪዎች፣ አፋርን ይመስል ግመሉን ይዞ ከአንድ ሀገር ሌላ ሀገር ይሄዳል አይደል? ተንቀሳቃሽ አሉ። ተንቀሳቃሽ አረቦችም እንደዚሁ ነው። ቋሚ ቤት የሌላቸው አሉ። የገጠር ዘላን ነዋሪዎች ከሆኑ አንድ ቦታ ላይ የተወሰነች ኸለዋ ነገር ይሰራሉ። እሷን በግመል ጭነዋት ደግሞ ሌላ ቦታ ይሄዱና ይሰፍራሉ። ለግመሎቻቸው የሚመቸው ቦታ ነው መኖሪያቸው። መኖሪያቸው እንደዛ ነው። ግመሎቻቸው እነሱ ሰዎቹ የሚመችበት ቦታ መጥተው አይደለም የሚያድሩት። ሰዎቹ ለግመሉ የሚመች ቦታ ነው የሚሄዱት። ለምሳሌ ሀገራችንም እኮ እንደዚህ እኮ አለ። በደረባ የሚባል አለ። ደረባ እናድር ነበር አስታውሳለሁ። ይሄን ደረባ ደረባ አንዳንድ ጊዜ መንደር ይቆያል፣ ሌላ ጊዜ ደግሞ ደረባ ይገባል። 6 ወር እዛ ሆኖ 6 ወር ሰፈር የሚሄድ አለ። ይህም አለ ወይ 2 ወር የሚቆይ አለ። እንደ ሁኔታው ነው። ብቻ ይሄ አይነት አላቸው እንቅስቃሴ የሚያደርጉ ከቦታ ቦታ የሚንቀሳቀሱ። قال شيخ الإسلام ابن تيمية في مجموع الفتاوى وأهل البادية كأعراب العرب የአረብ ዘላኖችን ይመስል والأكراد ኩርዳውያንን ይመስል والترك የቱርክ ገበሬዎችን ይመስል وغيرهم እንደዚሁም የሌሎችን ገበሬዎች ይመስል الذين يشتون في مكان ويصيفون في مكان እሆነ ቦታ ክረምትን የሚያሳልፉ ሌላ ቦታ ደግሞ በጋውን የሚያሳልፉ ማለት ነው። في مكان إذا كانوا في حال ظعنهم من المشتى إلى المصيف من المشتى ከቅዝቃዜው ቦታ إلى المصيف ወደ በጋማው ቦታ የሚንቀሳቀሱ ከሆነ ومن المصيف እንደዚሁም ከበጋ ቦታ إلى المشتى ወደ ቅዝቃዜ ወደ ጸደይ ወዳለበት ቦታ የሚንቀሳቀሱ ከሆነ فإنهم يقصرون ሶላትን ያሳጥራሉ። وأما إذا نزلوا بمشتاهم እዛው መሽታቸው ላይ ካሉ እዛው ቅዝቃዜው ቦታቸው ላይ ومصيفهم በጋን የሚያሳልፉበት ቦታ ላይ እዛው ከሆኑ ግን لم يفطروا ولم يقصروا እዛው ከሆኑ አያሳጥሩምም ምን አይሉም አያሳጥሩምም ሶላትም አያሳጥሩ ሶላት አያሳጥሩምም ጾምም አያፈጥሩም እዛው አሉበት ቦታ። وإن كانوا يتتبعون المراعي የመልቀሚያን ቦታ የሚከታተሉ ከሆነ ቢሆኑም እንኳ እዛው ቦታቸው ላይ ካሉ መሲፍ ቦታ ላይ እስካሉ ድረስ ሶላት አታሳጥር አታፍጥር እዚሁን እንላለን። ወደ መሲፌ ቦታ ወደ መሽታ ቦታ ልሄድ ነው አለ። ምን እንለዋለን? የዚህ ጊዜ ማሳጠር ትችላለህ ማፍጠርም ትችላለህ እንለዋለን። መሽታው ቦታ ሲሄዱ ሙሳፊሮች ብለህ አትወስድም። 6 ወር ጸደይ ቦታ ይቆያሉ ወይ 4 ወር ክረምቱ ቦታ ይቆያሉ፣ የቀረውን ወር በጋ ቦታ ይቆያሉ። እንዴት እናድርግ ሲባል አሁን የት ነው የምትኖሩት? መሽታ ቦታ መኖሪያቸው ሁለት ቦታ ነው ማለት ነው። እዚህም ሲመጣ ማሳጠር ማፍጠር አይችሉም፣ እዚህም ሲመጡ ማሳጠር ማፍጠር አይችሉም። ስለዚህ ቦታው ላይ ከቦታው ወደ ቦታው ሲንቀሳቀሱ ብቻ ነው የሚሆነው፣ ከዚህ ወደዚህ። አለበዛ ቦታው ላይ ያሉ ቦታቸው የነሱ ያ ነው፣ የነሱ ያ ነው። በመርከብም ላይ እኮ እንደዚህ አይነት ይፈጠራል አይደል? ይሄ ነው። በዛ አይነት መልክ ነው የምንወስደው። ባይሆን እንትኗን ትንሽ ልናገር መሰለኝ። መጠኑ ምን ያክል ርቀት ሲኬድ ነው? ይሄ አይነት ጥያቄ ይነሳል አይደል? ምን ያክል ርቀት ሲጓዝ ነው ሰውየው ሙሳፊር የሚባለው? مقدار السفر ይችል ልናገር ኢንሻአላህ። مقدار السفر ኢማሙ ማሊክ እነ ኢማሙ አህመድ እነ ሻፊዒ የሄዱት إلى أنه مسيرة يومين 2 ቀን ማስጓዝ አለበት። قاصدين بسير الإبل والأقدام و16 فرسخ 16 ፈርሰኽ ነው። ተግባባን አይደል? 16 ፈርሰኽ አንድ ፈርስ 16 ፈርሰኽ አንድ ፈርሰኽ 3 miles ነው። 3 miles በ3 አባዛው 16ን በ3 ስንት ይመጣል? 48 miles ይመጣል። አንድ ማይል ደግሞ 1.6 ኪሎ ሜትር ነው። 1.6 ኪሎ ሜትር ነው። በ1.6 48ን አባዛው በዚህ 48 ሲደመር 0.6 ሲባዛ በ48 ማለት ነው። ስንት ይመጣል? ላይ ወደ 80 ምናምን ይመጣል። አባዙት 0.6 ሲባዛ በ48 ማለት ነው። ያንን ደምረው 48 ላይ ይሄን ያክል ኪሎ ሜትር ርቀት የሚሄድ ነው የሚሉት። ይሄ ማለት እንግዲህ ሸዋሮቢት ድረስ ልትሄድ ማለት ነው፣ ወይ አጣዬ ድረስ ልትሄድ ማለት ነው። የግድ ይሄ የለም። ይሄንን በዛ አስቀምጠዋል። አቡ ሐኒፋ ደግሞ 3 ቀን ብሏል። እነሱ 2 ቀን ነው የሚሉት። 16 ፈርሰኽ ወደ ኪሎ ሜትር ስቀየረው ስንት አመጣችሁት? 85 ስንት መጣ? 85 አይመጣም። 0.6 ሲባዛ 48 ስንት ነው? 76። እሺ 76 ኪሎ ሜትር ርቀት ማለት ነው። ይሄ ሻፊዒያዎችና እንተ ማሊክያዎች የሄዱበት ነው። አቡ ሐኒፋ ደግሞ 3 ቀን መንገድ ነው የሚሉት። እሳቸው ደግሞ 100 ምናምን ሊገባ ማለት ነው። ከባድ ነው። وذهب طائفة من السلف والخلف إلى عدم التحديد تحديد ያላስቀመጡም ከሰለፎቻችን የተወሰኑ ጣኢፋዎች በዚህ ሄደዋል። ተሕዲድ የለም ነው የሚሉት። وقالوا يفطر ويقصر ويقصر فيما سمي سفرا መንገድ የሚባል ጉዞ ከቀጠለ የት ልትሄድ ነው? ወደ መንገድ ስንቅ ከያዘ መንገድ ልሄድ ነው ካለ بين قريته التي يخرج منها እና وبين القرية التي يذهب إليها መካከል ላይ ምን ካለ بارز ሜዳ ካለ ያሳጥራል። አለቀ በቃ። ከዚህ ኮምቦልቻ ስትሄድ ማለት ነው። መንገድ ነው። የት ልትሄድ ነው? መንገድ በእግር ብትሄድ እኮ መንገድ እኮ ነው። በመኪና ቶሎ ደርሰህ መምጣትን አትይ። በእግር ብትሄድ ምን ይዘህ ትሄዳለህ? ምሳ፣ የምሳ ብር ይዘህ ትሄዳለህ እኮ ለምሳ። ደርሼ እመጣለሁ የምትላት ቀላል ነገር አይደለችም። አዎ ቀላል መንገድ አይደለም። ቀላል መንገድ አይደለም። ኮምቦልቻ ስትሄድ ማለት ነው። ስንት ኪሎ ሜትር ነው? 25። እንደዚህ አይነት ኪሎ ሜትር ርቀት ላይ ይሄ በእግር አጠር ቢልም ማለት ነው ኪሎ ሜትር። ስለዚህ ተህዲድ አልተቀመጠም። ولو كان أقل من يومين ከሁለት ቀን ቢያንስም። وقواه شيخ الإسلام ابن تيمية رحمه الله وقال إنه ሸይኹል ኢስላም ኢብኑ ተይሚያ ይህንን ነው ተቅዋ ያደርጉት ያጠነከሩት። ሰፈር ሀድ የለውም፣ መጠን ልክ የለውም። ተቀምጦ ቁርጥ ተደርጎ የተቀመጠ ልክ የለውም። ከዚህ እስከዚህ የሄደ ይሄን ያክል ኪሎ ሜትር የሄደ ቁልጭ ተደርጎ የተቀመጠ ነገር የለም። أربعة برود ነው የተጠቀሙት ሻፊዕያዎች። ሐዲሱን ደግሞ ضعيف ነው የሚያደርጉት። أربعة برود አንድ በሪድ ምን ያክል ይይዛል አሉ? 4 ፈርሰኽ 16 ፈርሰኽ አደረጉት። 16 ፈርሰኽ ቅድም የቀየርኩላችሁ ማለት ነው። በዚህ ነው أربعة برود እያልን ፊቅህ ላይ የሚቀረው በዚህ ነው። ስለዚህ ያ ነው ደግሞ እሱ ضعيف ነው የሚሉት። እና قد ثبت أن النبي صلى الله عليه وسلم كان يصلي بعرفة ومزدلفة። ሸይኹል ኢስላም ኢብኑ ተይሚያ እንደውም እንዲህ ይላሉ። ሙዝደሊፋ፣ ሚና እዚህ መካ ማለት ነው። ነቢ عليه الصلاة والسلام ሲያሰግዱ ህዝቡ ሁሉ አብሯቸው በቀስር ነው የሚሰግደው። ከየት የመጣ ሰው? ከዛው ከመካ የነበረ ነዋሪ ሙዝደሊፋ ሂዶ ማለት ነው። ትንሽ ርቀት እኮ ናት። ትንሽ ርቀት ናት። ሚና ላይ፣ ሙዝደሊፋ ላይ፣ አረፋ ላይ ነብዩ ሲያሰግዱ በቀስር ሲሰግዱ ነብዩ ሙሳፊር ናቸው ከመዲና መጥተው ነው ትላለህ። የመካን ሰው ግን እናንተ ሙሉ እየተነሳችሁ አላሉ። ስለዚህ ቀስር አድርጓል ይሄ ሁሉ። አዎ ومنى يقصر خلفه أهل مكة وغيرهم يصلون بصلاته ولم يأمر أحد منهم بالإتمام ሙሉ ብለው ነቢ عليه الصلاة والسلام አላዘዙም። እንደው በጣም የሚያሳምን መረጃ ፏ ብሎ ማለት ነው። وقد رجح هذا القول الحافظ ابن القيم في زاد المعاد وهو الراجح። ራጅሁም ይሄ ነው፣ ማስረጃ ይሄ ነው። መጠኑ ምን ያክል የሚቆይ ነው? ይሄም ራሱ አልተቀመጠለትም መጠን። ለጥንቃቄ ግን አንድ ሰው ሂዶ የሚቀመጠው ከመግቢያና ከመውጫው ውጭ ቀናቶች ውጭ 4 ቀን እቆያለሁ ካለ ይሙላና ይስገድ ይላሉ። ለጥንቃቄ ካልሆነ በስተቀር እንጂ እዛም ሄደ ለመቀመጥ ሐድ የለውም። እንደዚሁም ምን ያክል ትቆያለህ? አንድ ወር፣ አንድ ወርም ራሱ ቀስር ልታደርግ ትችላለህ። ጾምህንም ልታፈጥር ትችላለህ ማለት ነው። والله أعلم። የሚመጡትን ነጥቦች ከዚህ በኋላ ያሉት አህካሞች በቀጣይ እናያቸዋለን። በቀጣይ መቼ? ጠዋት ከሱቢ በኋላ ከምንተኛ ብንጠቀምበት ነው የሚሻለው። ምንም ጥቅም የለም፣ ከመተኛት የምናገኘው ነገር የለም። ቀይሉላ ለሌሊት የሚጠቅመን አሁን የምንተኛው አይደለም። ዙሁር ላይ እንትን ካላችሁ ስራ ሰርታችሁ ደከም ካላችሁ 30 ደቂቃም ትሁን 30 ደቂቃ አንድ ሰዓትም ካገኛችሁ አረፍ በሉባት። ሌላ ነገር ትታችሁ ማታ ንቅት ነው የምትሉት። ተጽዕኖ የሚኖረው የቀይሉላ ነው። የቀይሉላ ለሌሊቱ ጥቅም አለው። የጧቱ ግን ከድካም ውጭ ምንም የምታተርፈው ነገር የለም። ጧት አትተኛ፣ ጨክን። ተግባባን አይደል? ለሌሊቱ የሚጠቅማችሁ ያኛ ነው የሚያገለግላችሁ ንቁ የሚያደርገው። ዘልያለሁ። አህመድ እንዴት ነው? ስጠኝ እስኪ። የሶስት ቀን ነው የአራት ቀን አላኩት እኔ ያልኳቸው። ጥያቄ የትናንትናው ጧት የአሱሩ የትናንትና ጧት የአሱሩ እንዲሁም ዳዕዋው እና ያሁኑ